በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ምሕረቱ ሁሉ አምላክ እስራኤል ዘላለም ሥላሴ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በየስማችሁ በየማዕረጋችሁ በፈጣሪያችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ አምላክነቱ እንደሚገባ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ከቅዱሳት አንስት ከቅዱሳን አበው ሁሉ በረከት በቸርነቱ ያሳትፈን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 እስከ 16። ኦሪት ዘፍጥረት ወይም ኦሪት ዘልደት ምዕራፍ 18 ቁጥር 1 እስከ 16። በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት። ዓይኑንም ባነሳ ጊዜ እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈው። ውሃ እናምጣላችሁ፣ እግራችሁንም እንጠባችሁ፣ ከዛፉም ስር እረፉ፣ እንጀራም እናምጣላችሁ ብሉ። ከዚያም በባሪያችሁ ዘንድ ካረፋችሁ በኋላ ወደ አሰባችሁት ትሄዳላችሁ። እነርሱም እንዳልህ እንዲሁ አድርግ አሉት። አብርሃምም ወደ ድንኳን ወደ ሚስቱ ወደ ሳራ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ ለውሺ፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ። እርጎና መዓር ያን ያዘጋጀውንም ጥጃ መጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ያሳልፍላቸው ነበር። እነርሱም በሉ። እርሱም ሚስት ሳራ ወዴት ናት አለው። እርሱም መልሶ በድንኳን ውስጥ ናት አለ። እርሱም የዛሬ ዓመት እንደ ዛሬ ወደ አንተ ተመልሼ እመጣለሁ፣ ሚስት ሳራም ልጅን ታገኛለች አለው። ሳራም በድንኳኑ ደጃፍ በስተኋላው ቆማ ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽሞ አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም ለብቻዋ በልቧ እንዲህ ስትል ሳቀች፣ እስከ ዛሬ ገና ነኝን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ሳራን ለብቻዋ በልቧ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እነሆ እኔም አርጅቻለሁ ብላለችና፣ በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ብላ ካደች። እርሱም አይደለም ሳቅሽ እንጂ አላት። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከእናታችን ከቅድስት ሳራ ከአባታችን ከቅዱስ አብርሃም በረከት ረድኤት ሁላችንም ያሳትፈን። ሳምንት በተነጋገርነው መሰረት ዛሬ የእናታችን የቅድስት ወብፅዕት ሳራ ዓመታዊ የእረፍት መታሰቢያ በዓሏ ነውና በአጠቃላዩ ከ19 ጀምሮ እስከ 28 ድረስ ያሉት የነሐሴ ወርህ ቀናት የአብርሃም፣ የይስሐቅ፣ የያዕቆብ የልጆቻቸው የኪዳናቸው ሁሉ መታሰቢያ ነውና በ19 አባታችን አብርሃም የአባቱን ጣዖት ሰበረ ብለን ከዚያ እስከ እረፍታቸው ድረስ እየታሰበ፣ ለምሳሌ ዛሬ እናታችን ቅድስት ሳራ፣ እናታችን ቅድስት ርብቃ፣ እናቶቻችን ራሔልና ልያ ይታሰባሉ። ነገ እስራኤል የተባለ የያዕቆብ፣ ያዕቆብ የተባለ የእስራኤል የደግ ሰው ልጆቹ 12ቱ ከበኩሩ ሮቤል እስከ መቁረጫው ብንያም ድረስ ዓመታዊ በዓላቸው ይከበራል። ነገ በ28 የዚህ ሁሉ ማጠቃለያ የደገኛው አብርሃም፣ የደገኛው የይስሐቅ፣ የደገኛው የያዕቆብ እረፍት ነውና በ28 ማጠቃለያ በዓል ይሆናል። በረከት ሁሉ ተሰብስቦ፣ ጸጋ ሁሉ ተሰብስቦ፣ ረድኤት ሁሉ ተሰብስቦ፣ ቃል ኪዳን ሁሉ ተሰብስቦ ያለበት ዕለት ነውና ያን ቀን ጓጉተው ሊያስቡት፣ ተግተው ሊያከብሩት፣ ጸጋውን ክብሩን ሊቀበሉበት ይገባል ትላለች ቤተክርስቲያን። እኛም እንላለን። ዛሬ ግን የቅድስት ሳራ ዕለቱ ከሰጣት ከገጠመላት ላይቀር እናታችን ቅድስት ሳራን መነሻ አድርገን ምንት አስሐቃ ለሳራ፣ ሳራን ምን አሳቃት ብለን ርዕስ ነስተን ዘር አንብበን ትርጉም ሰጥተን ሐተታ አክለን ከቻልን ምስጢር አክለን ታሪክ ተርከን ተግሳጽም ጨምረን የምንጨርስ ይሆናል ማለት ነው። ቸሩ መድኃኔ ዓለም የቅድስት ሳራ አምላክ ሁላችንም ይርዳን። ርዕሳችን ምንት አስሐቃ ለሳራ፣ ሳራን ምን አሳቃት ነው። ወደ ኋላ አካባቢ የርዕሱን ምንነት እንመለከታለን። አስቀድሞ ግን ቅድም የተነበበው የኦሪት ዘልደት ወይም የኦሪት ዘፍጥረት ክፍል ከመድረሱ በፊት የአባታችን የአብርሃምና የእናታችን ሳራ ታሪክ መጽሐፍ ቅዱስ መጀመሪያ ላይ ተጽፎ የሚገኘው በኦሪት ዘፍጥረት ምዕራፍ 12 ነው። ከምዕራፍ 12 ጀምሮ እስከ ምዕራፍ 25 ድረስ በደንብ ተተርኳል። በተለይ በተለይ ከዘፍጥረት 18 እስከ ዘፍጥረት 22 ያለው ደግሞ እጹብ ነው። እናታችን ቅድስት ሳራን የታሪኳ መጨረሻ የሚሆነው ኦሪት ዘፍጥረት ምዕራፍ 23 ላይ አረፈች፣ ተቀበረች፣ አባታችን አብርሃም ቀበራት የሚለው ስፍራ ላይ ነው። እንግዲህ ሁሉም መራሂ መሪ አለው። ለምሳሌ አባታችን አብርሃም ርዕሰ አበው ይባላል። የአባቶች ሁሉ አለቃ ይባላል። እናታችን ቅድስት ሳራ በዚያው ተውላጥ በዚያው ቅያሬ የእናቶች ሁሉ እናት የእናቶች ሁሉ አለቃ ትባላለች። የእናቶች ሁሉ እናት ወይም እመ እመው ልክ አበ አበው ይባላል አባታችን አብርሃም። እንግዲህ እናቶች ለማለት እመውም እማትም የሚለው አሉ። ግን እንግዲህ እመው የሚለውን በዛ በተለመደው ወዝ እንያዘውና የእናቶች እናት አባታችን የአባቶች አባቶች የሚባሉ ይስሐቅ፣ ያዕቆብ ቅድም የጠቀስናቸው 12ቱ ነገደ እስራኤል አባቶች ይባላሉ። የእነሱ ሁሉ አባታቸው አብርሃም ነው። ቅዱስ አብርሃም ነው። አበ አበው የአባቶች አባት፣ ርዕሰ አበው የአባቶች አለቃ ይባላል። እናታችን ቅድስት ሳራ የእናቶች እናት፣ የእናቶች የበላይ፣ የእናቶች አለቃ ናት። አንድም አብርሃምን ስርወ ሃይማኖት፣ ዳዊትን ስርወ ነገሥት እንዲሉ ቅድስት ሳራም እንደ ባሏ እንደ አብርሃም ስርወ ሃይማኖት ናት። ሁልጊዜ እንደምንለው ለአባታችን ለአብርሃም የምንናገረው ነገር ሁሉ ለቅድስት ሳራም የተገባ ነው። ለምን? አካሉ ናት። ለምን? አምሳሉ ናት። ለምን? በሁሉ ተጋድሎ አለች። እርግጥ ነው አብርሃም ለየት በለጥ የሚልባቸው ጉዳዮች ይኖራሉ። ሰው እንደ ገድሉ ነው። ቅዱሳን አንዱ ከአንዱ በተጋድሎ ይበልጣል። ነገር ግን በአባታችን አብርሃምና በእናታችን ሳራ መካከል የፈቃድ ልዩነት ስለሌለ ለዘላለም የሚመሰረት ጋብቻ ሁሉ ሲመረቅ የማንና የማን ያድርገው ነው የሚባለው? የአብርሃምና የሳራ ጋብቻ ያድርግላችሁ ነው የሚባለው። እማዝነው እንዲህ ተብለው ከሚመረቁት 99% አይደለም የአብርሃምና የሳራ እንደው ተራም አቅም የሌለው ይሆናል። ለምን? ምርቃት ብቻውን ሙያ የለውም። በነገራችሁ ላይ ምርቃትና እርግማን የሚወድቁ የሚሰራ ሰው ላይ ነው። ደህና ዋላችሁ።
አንድ ሰው ደወለና እናቴ ታማብኛለች እና የበሽታው ጠባይ ይሁን ምን ይሁን አላውቅም ጠላችኝ መሰለኝ እና ላገለግላት ልንከባከባት ብፈልግም አላስቀርበኛለች እና ትረግመኛለች ብዬ ፈራው ሲባል ሲለኝ፣ በመጀመሪያ ደረጃ ክርስቲያን እርግማን አይፈራም። ደህና ዋላችሁ። ክርስቲያን መጀመሪያ እርግማን አይፈራም። መጽሐፍ ምን አለ? ኢትፍርሁ ለሞት ፍርህዋ ለኃጢአት። ሰው ሞትን ነው መፍራት ያለበት፣ ኃጢአትን ነው። ሞትን የሚያመጣው ማን ነው? ንገሩኝ። ልክ እንደዛ ሆኖ ክፉ ስራህን እንጂ እርግማን አትፍራ። ምክንያቱም ክፉ ሰርተህ አይ አልረግመውም ብሎ ቢተው በክፉ ስራ እግዚአብሔር ላንተ ዋጋን ሳይሰጥህ አይቀርም። መልካም ሰርተህ ባይመርቅህ ይቀርብሃል። አንዳንዴ ሰዎችን መንገድ ላይ አግኝታችሁ ተሸክማችሁ ረድታችሁ ብቻ የሆነ ነገር አድርጋችሁ ረድታችኋቸው ሳይመርቋችሁ ሲሄዱ ያናድዳል አይደል? ንገሩኝ እንጂ። ግን ሰው አግዛችሁ ታውቃላችሁ? መንገድ ላይ መናደድ ምን እንደሚመስል እኔ ልንገራችሁ። ልጅ እያለን መንገድ ላይ 62 ብር ከ35 ሳንቲም ወድቆ አገኘው። ድሮ ነው፣ ብዙዎቻችሁ ሳትወለዱ አካባቢ ይሆናል ምናልባት። ልብ በሉ፣ 62 ብር ከ35 ሳንቲም። ያኔ በእግር ኳስና በህንድ ፊልም ናላችን ዞር ያለበት ጊዜ ነው። ግን ስነ ምግባር አለች፣ ስነ ምግባር አለች። እንደዚች አንጠልጥዬ ወስጄ ለእናቴ የት አገኘው? መንገድ ላይ የት? ሾለቄው አካባቢ ባለቤት እስከሚመጣ አስቀምጠው ቁጭ። ከዛ ከጎረቤት እታነቃለሁ ትላለች። ምን ሆነች ነው ሲባል ገንዘብ ጠፍቶ ስንት? 62 ብር ከ35 ሳንቲም። አይ በሌ እሷ ነው ወስደህ ተመረቅ አለች። እኔ ግን ምርቃቱን አልፈለኩም። ሲሆን 2 ብሯን ቢቀር 35 ሳንቲም አልፈልግም። የእውነቴን ነው። ምክንያቱም ያኔ ኳስ ለማየት ናላችን ዞሯል። ያኔ ኳስ የምናየው በ25 ሳንቲም ነው። ከዛ ያ እንግዲህ color ቴሌቪዥን መጥቶ ነው። Black ቴሌቪዥን እያለ ቀድሞ 10 ሳንቲም እንከፍልና ሻይ እየጠጣህ ኳስን ታያለህ። ቅድም መርጌታ አዝራ አሉ፣ የንታ ሊቀ ሊቃውንት ሳይሆን ሌላ አሉ፣ የኛ ደብር ያሉ መርጌታ አዝራ እና ስለ የንታ ክፍሌ፣ የንታ ክፍሌ ማለት የበዓታ ያቋቋም ምስክር ትምህርት ቤት አሁን የንታ ክቡርን ያሉ አይደለም? ታውቋቸዋላችሁ። የንታ ክቡርን በትምህርት የወለዷቸው የንታ ሄኖክ ይባላሉ አይደለም? መጋቢ አእላፍ የንታ ሄኖክን የወለዷቸው የንታ ክፍሌ ይባላሉ። እና ስለ የንታ ክፍሌ እያወሩልኝ ነበር። የንታ ክፍሌ ደግ ሰው ነበሩ ይባላል እና ደግሞ እሶ የንታ ክፍሌ ተማሪ ነው። በነገራችሁ ላይ የንታ ክፍሌ ያረፉ በ1950 ነው አሉ። የዛሬ 63 ዓመት ማለት ነው። የዛሬ 63 ዓመት የንታ ክፍሌ ተማሪ የነበሩት የንታ እዝራ ዛሬ አሉ። ደስ ይለኛል ቁጭ ብዬ ሳወራቸው፣ ሽማግሌን የመሰለ መድኃኒት የለምና። ከዛ ወሬ በወሬ ምን አሉ? እኛ እኮ አሉ የየንታ ክፍሌ ምርቃት በስጋ ብቻ ሳይሆን በነፍስም ደርሶልናል። እንዴት የኔታ ስላቸው ተዝካራቸውን ያወጣን እኛ ነን፣ አንዳንድ ማድጋ እህል ገዝተን አሉ። ደህና ዋላችሁ። የቆሎ ተማሪዎች ናቸው። የመምህራቸውን ተዝካር ያወጡ አንዳንድ ማድጋ ዱራኛና ገብስ ገዝተን ነው። ግን አታድንቅ ብዙ እንዳይመስልህ፣ አንዱ ማድጋ ብር 50 ብቻ ነው የነበረው ብለዋል። እና የእሳቸው ብር 50 ለእኔ ይገርመኛል አይደለም? የእኔ 10 ሳንቲም ደግሞ ለእናንተ ይገርማችኋል። 10 ሳንቲም ሻይ፣ ከዛ ደግሞ ኳስ ማየት በ black፣ black የሚባል ቴሌቪዥን አታውቁም አይደል? Black TV እኛ ቀድሞ ቀበሌ ነው፣ ከግለሰብ ቤት አይገኝም፣ ከቀበሌ ነው። እና እንግዲህ ሕፃናትም ስላሉ ልብ እንድታደርጉ ብዬ ነው። ፍቅረ ንዋይ፣ የገንዘብ ፍቅር በጣም መጥፎ ነው። እቤትና ሰፈር ሲያሳድጉን ሕፃን ልጅ ሳንቲም በእጁ ይዞ መታየት አይችልም ጨርሶ። ሱቅ እንኳን ስንላክ የ25 ሳንቲም ጥሬ ጨው፣ 75 ሳንቲም መልስ አጥና ተብሎ ነው። ታዲያ ሄደህ መጀመሪያ ባለ ሱቅ 75 ሳንቲም መልስ፣ ምን ልስጥህ? ጥሬ ጨው አምጣ። ያችን ወስደህ ቆጥር። የእውነቴን ነው። 25 ሳንቲም ከቤት ጠፍቶ 22 ሲኒዛ ጀርባችን ላይ አርፏል አስታውሳለሁ። በአጋጣሚ ግን ሰርቀነው አይደለም፣ ለካ በጀርባ በኮሜዲኖ ጀርባ ወድቆ ነው። ግን ዱላችንን ጠጥተን ኋላ የዱላ መተኪያ ሻይ ጠጣ ወጣ መሄድ ነው መጫወት ነው።
ቂም የለም። ዛሬ እንኳን 22 ሲም ይዘህ አንዴ በጥፊ ቢያቀምስህ ተመልሰህ ቤት አትገባማ። ቅጣት የቀድሞ ጥሩ ነበረ፣ ባይሆን እየበዛ ነው እንጂ። እና ተመረቅ ነው ከቤት የተሰጠኝ ተመረቅ ነው። እኔ ምርቃት አልፈለኩም፣ ገንዘብ ነው። ግን ስጡኝ አይባል ነገር ስሰጣት ከኪሷ የሰረኩትን ያስመሰለችው ነጥቃኝ ሄደች። ምርቃቱም የለም ብዬ ነው ጨረሱ። ቂም ይዤ በስንተኛው ቀን ነው ኸበሮ 50 ሳንቲም ረስታ ሄዳ ሰርቂያታለሁ። ሁለት ኳስ አይቼበታለሁ። አታውቅም ዛሬ እሷ ግን ለእሷ ግን ይበላት በእውነት ነውር አይደለም። እሺ ገንዘቡስ ነውር ነው፣ ብትመርቅ ምን አለ? የእውነቴን ነው። ዋናው ትልቁ ነገር በልጅነታችን እንዲያድርግና ተመረቅ ነው የምንባለው። እንዲያድርገህ ለምሳሌ ውሃ ቀድቶ ወይ ከብስኒት የምትባላለች ታውቋት ከሆነ ቃሃ ደግሞ አለ ወይም ውሃ ተሸክሞ ሽማግሌ ጋር ሂድ ሂድ ተመረቅ፣ ወይ ከገበያ ደርሶ ሲመጡ ሂድ ተመረቅ ነው የሚባል። ተመረቅ ነው የሚባል። ዋናው ትልቁ ነገር የምላችሁ ነው የሚያስፈራው ነገር ክፉ ስራ ነው። በጎ ሰርተን ባንመረቅ ችግር የለውም። ክፉ ሰርተን ባንረገም የክፋታችን ዋጋ አይቀርም። ክፉ ሳንሰራ ብንረገም ፋይዳም የለው። በነገራችሁ ላይ የዚህ የእርግማንና የምርቃት ነገር ለጠጥኩት በጣም አይደል? ልመለስ ወደኋላ ወደ እናታችን ቅድስት ሳራ። እርግጠኛ ነኝ የተነሳሁበትን ጉዳይ እንደረሳሁት መቼም ታውቃላችሁ። ወደ ምርቃትና እርግማን አይደለም? እናንተም ረስታችሁታል መሰለኝ። አልረሳችሁትም? እሺ አዎ ጎበዞች፣ ልብ እያደረጋችሁ እና ጋብቻው ቅጥ የሌለውን ጋብቻ ሁሉ የአብርሃምና የሳራ ያደርግላችሁ የሚባለው የአብርሃምና የሳራ ኑሮ ለሚኖር ሰው ነው። ለሁሉም የሁለቱ አንድነት፣ የሁለቱ ፍቅርና የሁለቱ ትዕግስት ይህንን ያክል የተደነቀ ነው። እንግዲህ አብርሃምና ሳራ የስጋ ዘመዶች ናቸው። እንድታውቁት የሚያስፈልገው ነገር በብሉይ ኪዳን በተለይ በዘመነ አበው አንደኛ የሰው ቁጥር ማነስ አለ። ሁለተኛ ነገር ከአህዛብ ጋር በእምነት ከማይመስሉት ጋር ላለመጋባት የሚጋቡ ብዙ ጊዜ ዘመዳሞች ግን እህትና ወንድም አይደለም። ኋላ እንደምናመጣው አባታችን አብርሃምና እናታችን ሳራ ቅርብ ዘመድ ናቸው፣ ግን ባልና ሚስት ናቸው። የዛ ዘመን ሕግ ይሄ ነው። በሕገ ልቡና አባቶቻችን የያዙት ስርዓት ይሄ ነው። እናታችን ቅድስት ሳራ ጥንቱን ስሟ ሶራ ነው። ደህና ዋላችሁ። ማነው ስሟ? ሶራ ነው የምትባለው። ሶራ ምን ማለት ነው ቢሉ ሊቃውንት ምን ይተረጉማሉ? እመ ውሁዳን የጥቂቶች እናት እንደማለት ነው። ወይም በሌላ አነጋገር እጹተ ማህፀን የብዙዎች እናት ለመሆን ያልታደለች ወይም የመሆን እድል ያላገኘች እንደማለት። በጥሬ ዘር ግን አበው ቅድም እንዳልኩት ተርጉመዋል። አባታችን አብርሃም ቀድሞ ስሙ አብራም ነው የሚባለው። አብራም አብርሃም ሳይሆን አብራም ነው ስሙ። እሷ ሶራ ነው። አብራም ሶራን አግብቶ ሲኖር በ19 እንዳሰብነው አባቱ ታራ ሄደና ሸጠ ለቤት አስቤዛ የሚሆን ነገር ብሎ ገበያ ሲልከው ይገርመዋል። አይምሮ ይመራመራል። ይሄ እንጨታው ምኑ ነው አምላክ? እውነቱን እኮ ነው። ደህና ዋላችሁ። ደግሞ ሆኖ ሆኖ አሕዛብ የሚያመልኩ እንጨትና ድንጋይ ነው። ይገርመኛል። አይደለም ንገሩኝ እንጂ እንጨትና ድንጋይ ነው የሚያመልኩ። ግን ክፋቱ በእንጨትና በድንጋይ ውስጥ ጋኔን ያድርላቸዋል። አንዳንዶቹ ተራቀቀን ብለው ፀሐይ፣ ጨረቃ፣ ከዋክብት፣ ነፋሳት ያመልካሉ። ተራራውንም ዛፉንም ያመልካሉ። ከዚያ ገበያ ሲወጣ ደከመው። እስኪ ያጫውተኝ በጣም ደክሞኛል ብሎ አለው። ዝም አለው። እሺ እርቦኛል አብላኝ፣ አምላክ አይደለህ አለው። ዝም አለው። ጠምቶኛል አጠጣኝ አለው። ዝም አለው። ይዞት ሄደ ገበያ። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ እጅ እያለው የማይጨብጥ፣ አይምሮ የሌለው አምላክ የሚገዛ ቅዱስ ዳዊት እኮ ይህንን ይዞ ነው አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር፣ አሕዛብ እንጨቱን ጠርበው ድንጋዩን አለዝበው በምን ይለብጡታል? በወርቅ ዘወርቅ ወዘብሩር። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ አፍንጫ አላቸው አያሸቱም፣ አፍ አላቸው አይናገሩም፣ እጅ እግር አላቸው አይሰሩም፣ አይራመዱም ብሎ የተናገረ። ኋላ ግን ቅዱስ ዳዊት ምን ጨመረበት? ተግሳጽና ርግማን ጨምሮበታል። ምን የሚል? ለይኩኑ ኩሎሙ እለ ገብርዎሙ ወይም ለይኩኑ ከማሆሙ ገባርያኒሆሙ፣ ይሄንን ጣዖት የሰሩ ሰዎች እንደነሱ ይሁኑ ብሎ የፈጣሪን እርግማን አስቀምጦባቸዋል። እዛ ምን አሉ ገበያተኞች? አይ የታራ ልጅስ አብዶ ባለቤቱ ያቀለለውን አሞሌ እንዲሉ አባቶቻችን፣ እሱ የናቀውን የእሱን አምላክ ማን ይገዛለታል እያሉ አልገዛው አሉ። ተመልሶ ሲመጣ አሁንም አብላኝ አለው፣ አጠጣኝ አለው፣ አጫውተኝ አለው፣ ዝም አለው። ወትሮውኑ አንተማ ፍጡር መሆን መች ጠፍቶኝ ፈጣሪንማ መፈለግ አለብኝ ብሎ ምክትክት አድርጎ ሰብሮት ባዶ እጁን ገባ። ልጄ የታለ የሸጥከው ሲል አልሸጥኩትም፣ ሰበርኩት። ለምን? አምላክ አይደለም ይሄ። አይ ልጄ አምላክ እንዳልሆነማ እኔም አውቃለሁ። ደህና ዋላችሁ። ምክንያቱም ጣዖት አምልኮ የመጣ ከማን ነው? ከሴሮህ ነው። ጥንትም ነበረ። ሴሮህ ግን ብኑ የሚባል ልጅ ሞተበት ይላሉ አባቶቻችን። በጣም ይወደው ነበረ። መልከ መልካም ነበረ ልጁ እና ሞቶ አላስቀብርም አለ። አይቀበርም፣ ልጄን አትቀብሩት አፈር አይበላውም አለ። እሺ ቆየን ታገሰን ብለው ብኑ ልጁን አስመስለው አለዝበው ሰርተው ልጁን ቀብረው ያን ብኑን የሚመስለውን እንጨት ጠርበው አስቀመጡት፣ ሸፍነው ማለት ነው። ልጄ ሲላቸው ይኸው አለልህ ይሉታል። ኋላ አንድ ቀን ቀረብ ብሎ ልጄ ብኑ አለ ቢለው እ አለው። ድምፅ ማለት ነው፣ ከውስጥ ጋኔን ነው። ድምፅ ካሰማማ አምላኩን ነው እንጂ ብሎ እዛ ያለው ሁሉ ሰገደለት። ከዚያ እንግዲህ በሴሮህ አድርጎ ወርዶ ወርዶ ከማን ደረሰ? ከታራ። ታራ በሁለት ምክንያት ነው ጣዖት የሚሸጠው። አንደኛ ከሰው ጋር ለመኖር፣ ምክንያቱም ማህበረሰቡ ሁሉ የሚያመልክ እሱን ነው። ሁለተኛ ነገር የገቢ ምንጭ ነው። ደህና ዋላችሁ? እንዴት ዋላችሁ? ኧረ በደንብ በሉ። ለምሳሌ ሐኪሞች አሉ አይደለም? ሲጋራ የሚያጨስ ሐኪም አለ አይደለም? ጉዳቱን አይደል በዝርዝር ያውቃል አይደለም? ግን ያጨሳል። አንድ ምሳሌ እሱን ጣዖቱ እንደማይጠቅም እያወቀ የሚያመልክ ሰው አምላክ እንዳልሆነ እያወቀ ታራ እሱን መሰለ አባታችን ታራ። ሌላ ደግሞ ሱቅ ባለሱቆች አሉ አይደለም? ሲጋራ አያጨሱም፣ ነገር ግን ሲጋራ እንደዛ ማለት ነው። በነገራቸው ላይ ሲጋራ የሚያጨስም የሚሸጥም የሚገዛም ሁሉም የኃጢአቱ ተሳታፊ ነው። ገብቷችኋል? አሁን የሰውን ሳምባ አቃጥለህ የምታገኘው ገንዘብ የት ሊያደርስህ ነው? ሲጋራ የምትሸጡ የሚገርማችሁ ነገር አይ እንዲያው ፖለቲካ አይደለም። አሁን ቀጥሎ የምናገረው የእውነቴን ነው፣ ፖለቲካ አይደለም። ትናንት ካነበብናቸው ዜናዎች መካከል ደሴ ከተማ ጫት እንዳይቃም ተከልክሏል አይደለም? ንገሩኝ፣ አረ ንገሩኝ። እስከ መቼ? ጁንታው እስኪደመሰስ። ከዚያ በኋላስ ጁንታው ጁንታ ደግሞ እነሱ ጋር የአረመኔው ቡድን እንበለው እንደኛ እንደ ቤተ ክርስቲያን አይደለም። አረመኔው ቡድን ይሄ የአጋንንት ስብስብ አለ አይደለም? መደምሰሱ አይቀርም። የፈለገውን አንድ ሰው እስኪቀር ድረስ ይችን ሀገር ቢያጠፋት መጨረሻ እግዚአብሔር ተበቅሎ እንደሚያጠፋቸው እናውቃለን። ጀምሯቸዋል። አሁን ይጠፋሉ። ከዛ በኋላ ጫት ይቃም ነው። በዛው ላይ ለምሳሌ ደሴ ስጋት ቀጠና ላይ ስለሆነች ነው አይደል ጫት የተከለከለ። ጎንደር እሷ ስጋት ቀጠና አይደለች፣ ለምን አይከለከልልንም? የእውነቴን ነው። ሰላማዊ ሰልፍ እንውጣ ይሆን? ጫት መከልከል አለበት። ጫቱ ከሌሊት ይደርሳል። ሄዶ ከፈለገ ባህር ዛፍን ሸምጥጦ ይቃመው። አዎ ከልክል ትችላለህ። በቃ እንዲያውም ይሄንን አጋጣሚ ለዚህ መጠቀም ደሴ ብቻ አይደለም፣ ጠቅላላ በመላ ሀገሪቱ ነው መከልከል ያለበት የጫት። ታውቃላችኋል፣ ከዩኒቨርሲቲ አስተማሪዎች ከግማሽ በላይ ጫት ቃሚ አይደለም? ጫት እየቃመ ነው ትውልድ የሚፈጥር ለራሱ ደንቁሮ።
ለራሱ ናላው ዞሮ በምርቃና እያስተማረ እንዴት ብሎ ናገር ጥንቱ ነው የያዘው ዲግሪ የድንቁርና ዲግሪ ነው። ከአውሮፓ የሸመተው የድንቁርና ዶክትሬት ነው። በዚያ ላይ ጫት ተጨምሮበት እንዴት ይሆናል? እኔ የሆነ ሰው ታሞ ሆስፒታል ሄጄ ሁለት ተረኛ ዶክተሮች ቢደወል ቢደወል የሉ እና አንዱን እዛ ያለውን ነርሱን የት ሂደው ነው ስለው ያው ጫት መንደር ናቸው፣ ከሰዓት አታገኛቸውም። ደግሞ የሚገርማቸው አንደኛው እዛ ግቢ አንደኛ ተፈላጊ ዶክተር ነው። የውስጥ ደዌ ታውቁታላችሁ መቼም ስሙን መጥራት አያስፈልገኝም። እዛ ግቢ የምትማሩ ሰዎች በጣም ጎበዝ የሚባል አለ የሚባል ዶክተር ነው። ግን እኔ አዝናለሁ። እግዚአብሔር እየጠበቀው ነው እንጂ ሰውን እኔ ጫት ቅሞ ከሆነ ቀዶ ጥገና የሚሰራ እግዚአብሔር ይሁናቸው የሚሰራላቸው ሰዎች። ለዛ ይመስለኛል አበው ብዙ ጊዜ ገዳማውያን የበረሃ ሰዎች ኦፕሬሽን ቀዶ ጥገና አትሰሩ ነው የሚሉ። ብዙ ጊዜ እንደፈጠረ እግዚአብሔር ያፍርሳችሁ፣ ሰዎች በእጃቸው እንዲያፈርሷችሁ አትፍቀዱ ይላሉ። ኦፕሬሽን ቢያማችሁ አትሰሩ እያልኩ አይደለም፣ ግን አበው ወደው አይደለም። እግዚአብሔር እንደፈጠረኝ እሱ እንደሰራኝ አፍርሰኝ ነው የሚሉ። አስቸጋሪ ነው ለሁሉም። አባታችን ታራ አያውቃለሁ እኮ አለው። እናሳ ነው እኖር ብዬ ልጄ አለው። እኔ ግን አለ አባታችን እኔ ፈጣሪን መፈለግ አለብኝ ብሎ እናታችን ሳራ እንግዲህ ፈጣሪን ልፈልግ ነው፣ ሶራ ባለቤቴ እህቴ ቆየኝ ብሎ ወጣ። ሲያይ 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 መጀመሪያ ተራራውን ያየዋል። ተራራ ከሁሉ ከፍ ያለ ነው አይደለም? አይደለም እንዴ? ግሩም ተራራ አምላክ ይሆን ብሎ ሲያየው ግን ሁለት ሕጸጽ፣ አንደኛ ላይ ወጥቶ ይቆምበታል፣ ከታች ሆነ ማለት ነው። እሱ ብቻ ሳይሆን ከአንዱ ተራራ ሲያየው ለምሳሌ እዚያው ገነት ተራራ ትልቅ ይመስላል አይደለም? ከዚህ የሚበልጥ ተራራ አለ የለም? ሞልቶ ሌላ ተራራ ሲል ሌላው ከፍ፣ ደግሞ አንዱ ከፍ፣ ደግሞ ማት ተራራ ነው ያለው። የትኛው ነው አምላክ? አይ አምላክ አይደለም። ኋላ ዞር ሲል ምን አየ? ውሃ። አሃ ውሃ የሰው ልጅ ሕይወት ነው። ውሃ ኃያል ነው። ይሄ አምላክ ይሆን ብሎ ሲል ደግሞ መቼስ ሕጸጽ የሌለበት ፍጥረት የለም። ሕጸጽ የሌለበት ማለት ፍጹም ፍጥረት የለም መቼም፣ ፍጹም እግዚአብሔር ብቻ ነው። ቢገድቡት ይቆማል። ሙቀት ቢሰጡት ከኑ ያልቃል። አይ ይሄ አምላክ አይደለም። ዞር ቢል ነፋስን አየ። ይሄ ኃያል ነው። ነፋስ ባህር ይገስጻል፣ ዛፍ ያናውጻል፣ ማዕበል ሞገዱን ያስነሳል። ይሄ ኃያል ነው አምላክ ይሆን አለ። እሱንም ጠፈር ደፈር ይከለክለዋል። ተው ቀጠለ። እሳትን አየ። እሳት ያገኘውን ሁሉ ይበላል። አምላክ ይሆን አለ። ውሃ ሲያጠፋው አየ። ይሄም አምላክ አይደለም። በምድር ያለውን ጨረሰ። ቀና ብሎ አየ። ከዋክብትን አየ፣ በመዓልት የሉም። ጨረቃን አየ፣ እሷን በመዓልት የለችም። ፀሐይን ሲያት እሷ ግሩም ናት። ቀኑ ሙሉ ሲመረምራት ዋለ። ማታ ላይ ግን ገባች። ፀሐይ አምላክ ከሆንሽ ተመልሰሽ ውጪ አላት። አልወጣችም። ደከመው። ደህና ዋላችሁ። ፈጣሪውን ፈለገ ፈለገ። ኋላ ምን አለ? አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ በዚህ ሰማይ ካለ ተነጋገረኝ ብሎ አለ። አብርሃም አብርሃም አነ ውእቱ አምላክከ ወአምላከ አበዊከ፣ ያንተም የአባቶችም እውነተኛ ፈጣሪ እኔ ነኝ ብሎ ተነጋገረው። ድምፁን አሰማው። ደስ ብሎት አያይዞ ግን ጻም ብሔረከ ወተፈለጥ እምአዝማዲከ፣ ከወገኖች ተለይ ከሀገርህ ውጣ ብሎ አለው። አሁን ይሄን ሁሉ የተረክነው የአባታችን ከነገ በስቲያ የምናከብረው የትምህርቱ ማንሻ ይሄ ነው። አሁን ዓርብ ስንማር ከዚህ ቀጥለን ነው የምንሄደው። ይሄን ድጋሚ አንተረክም። ነገር ግን ለእናታችን ለቅድስት ሳራ የታሪክ መነሻው ይሄ ነው። ደህና ዋላችሁ። ተመልሶ ሶራ እህቴ ደስ ብሎኛል። ምን ነው? ፈጣሪን አገኘሁት። አሁን አስቡት፣ ዛሬ ምንድን ነው የምትሉ? የት ነው ያገኘው? ምን ስታረግ ነው ያገኘው? ምንድን ነው የሚመስል? ምን አለ? በጣም ዝርዝር ሀተት አይደለም። በቃ ኢየሱስን ተቀብላ ቅድስት ሳራ አመነች፣ አለቀ። እንደ አብርሃም አባታችን ዞሮ ማረጋገጥ በቃ ልክ እንደ ሰባኪ። ደህና ዋላችሁ። አባታችን አብርሃም ቅዱስ ጥሩ ሐዋርያ ነው፣ ሰባኪ ወንጌል ነው።
ሰበከላት። ቅድስት ሳራ አምና ተቀበለች። አምና የተቀበለችው እግዚአብሔር መኖሩን ብቻ አይደለም፣ እግዚአብሔር አምላኳ መሆኑን ብቻ አይደለም፣ ከወገኖችሽ ልትለይ ነው አላት። እሱንም አምና ተቀበለች። አካሌ ነኝ። እናቶቻችን ጥንት የሚሉት ቃል አለ። እግዚእ አንተ ጌታዬ ነህ፣ ዘፈቀድከ ግበር ላዕሌየ፣ የወደድከውን አድርግ። ይሄ አነጋገር ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 የተናገረውን ይመስላል። ሚስት በገዛ ስጋዋ ላይ ስልጣን የላትም። ስልጣን የማን ነው? ኧረ ንገሩኝ። የማን? ባልም በገዛ ስጋው ላይ ስልጣን የለውም። የማን ነው? የሚስት ነው። ይሄን ነው ቅድስት ሳራ አባታችን አብርሃም እንያዘው ካላት ዕቃ ውጪ ሀገሬ፣ ወገኔ፣ ርስቴ፣ መሬት የሰጠ አባታችን አብርሃምን ተከትላው ሄደች። ጉድጓድም ቢገባ ባሌ የገባበት እገባለሁ ብላ። ለዚያ ነው ለቅዱስ አብርሃም ያለው ክብር ሁሉ ለቅድስት ሳራም ክብሯ ነው የምንለው። ትዳር ውስጥ የገቡ እህቶቻችን፣ ትዳር ውስጥ የገቡ ወንድሞቻችን ብዙ ጊዜ የዚህ ዘመን ትልቁ በሽታ ታውቃላችኋል፣ መተማመን ብሎ ነገር የለም። በነገርህ ላይ ሳታገባት አትመናት፣ ካገባሃት በኋላ ካገባሽው በኋላ ግን ብቸኛው አማራጭ ማመን ነው። አምነሽው ከድቶ ቢገኝ ግን ፍትሐ ነገሥት ታስገልጭበታለች፣ ችግር የለው። ገብቷችኋል? እንዴት ዋላችሁ? ልጆች ይጠይቃሉ። ከውጭ ያሉ ሰዎች ምን አሉ? ለምሳሌ ባሌ ወሰለተ ብፈታው ችግር አለ ወይ? ማለት ከኔ ውጭ ሌላ ሴት ደረሰ፣ ይሄንን አወቅኩ። አይ ንስሐ ገብታችሁ ብትቀጥሉ ጥሩ ነው። ማለት በአንድ ቀን ስህተት ትዳር ይፍረስ አይባልም። መጽሐፍ ሊፈቅድ ይችላል። ግን በአንድ ቀን ስህተት በቃ ለምን ትዳሩ ይፈርሳል? በነገራችሁ ላይ አንዳንዴ ጥቂት መታገስ ጥሩ ነው። ለምን ቢባል አንድ ጊዜ የወሰለተውን ሰው ፈተሽ ሄደሽ 40 ጊዜ ከሚወሰልተው እንዳትገቢ ብዬ ነው። ማሰብ ጥሩ ነው። መጀመሪያ ግን ከሚወሰልተው ቤት ለምን ያስገባሻል? ዲያቆን አግቡ የምንለው እዛ ነው። ዲያቆን ለአንቺ ባይል ለክህነቱ ሲል አይወሰልትም። ገብቶሻል? ቢገባሽ ነው የሚሻለው። አሁን እናንተ ግን ዲያቆን አትፈልጉም አውቃለሁ። ዲያቆን ማግባት አትፈልጉም። ወይ ደግሞ ዲያቆን ከሆነ ዝነኛ አለ እንደዚህ ሰባኪው ዘማሪው መኑ ሰባኪ ዘማሪ ካልኩኝ አንድ ነገር ልንገራችሁ። ኧረ እንደው በሞቴ ልለምናችሁ፣ እናንተን አይደለም ለነገሩ ይሄ ውጭ ዓለም ያሉት፣ ኧረ እባካችሁ ሰባኪ አትከተሉ፣ ተው ዘማሪ አትከተሉ። ሰባኪ ዘማሪም ብላቸው ስለምትሏቸው ስለምትሉን ነው እንጂ እኮ አይደለንም። ሰባኪ ወንጌል ማለት እኮ ስጋውን ደሙን ንስሐ እየገባ የሚቀበል በቻለ መጠን የሚናገረውን የሚኖር። ደህና ዋላችሁ። እኔ በየቀኑ ስብከት ምን ያደርግላችኋል? ትናንት የተማራችሁትን ሳትኖሩት የዛ ሰው ሱስ። ደህና ዋላችሁ። እንዴት ዋላችሁ? እኔም ማስተምረው ለምን እንደሆነ ታውቃላችሁ? ነገረ ቅዱሳን ስለሆነ የመስማታችሁን ረድኤት ቃል ኪዳን ክብር እያሰብኩ ነው እንጂ አንድ ጊዜ ያስተማርኳችሁን ስላልሰራችሁት ድጋሚ ድጋሚ መማር አይጠበቅባችሁም እኮ። እና ሄደ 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 ከመናፍቁ ይጥላል። ሄደ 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 ከዘማዊው ይጥላል። ሄደ ሄደ እባካችሁ እስኪ ተዋቸው። ይሄ መከረኛ ዩቲዩብ አለ፣ እዛ የዩቲዩብ ሸቀል አለ። የሚያስተምሩት ትምህርት እንኳ ለምሳሌ አንድ ዲያቆን ይሄ ዲያቆን ጥሩ ሰባኪ ነው ተብሎ ስሙን አልነግራቸውም፣ የዩቲዩብ link አንዱ ይልክልኛል። ገብቼ ስሰማው ወይ የኦርቶዶክስ አይደለም ወይ የመናፍቅ አይደለም፣ ይሄ ግራ የገባው ነገር። ኧረ እንደው ቸሩ መድኃኒዓለም እንደው ኧረ ተው ሰው አትከተሉ። ኋላ አንዲቱ ምን አለችኝ፣ አንድ ዘማሪ ነኝ የሚል አንድ አዝማሪ አለ እዚህ የምናምን ደወል የሚባል አለ አይደል? የማንቀላፊያ ደወል ነው ምናምን የሚባል አለ አይደል? እግዚአብሔር ከእንደዚህ አይነት እንቅስቃሴ በዓለም ያለውን ክርስቲያን ሁሉ ይጠብቅልን በእውነቱ። ከዛ ውስጥ ዘማሪ ነኝ የሚለው አጭበርባሪ መናጢ ከሞቀበት ዘፋኝ ታድሶ ነውና በግልጽ ነው። እኔ እንደዚህ አይነት ሰው ላይ ምህረት አላውቅም። አንተ ማን ሆነህ ነው ሰው ላይ የምትፈርድ ትሉኝ እንደሆነ እየፈረድኩ አይደለም።
እቤት የውኝ አይደለም እዚች መድረክ ቁሜ ግን መናፍቁን ጳጳስ፣ መናፍቁን መነኩሴ፣ መናፍቁን ዘማሪ ነኝ ባይ፣ መናፍቁን ሰባኪ ነኝ ባይ አልለቀውም። ሌባ ነው ጠቅላላ ተጠራቅሞብን ያለ። ከስንት አንድ ነው መልካም ያለው። ዛሬ እናንተ እንደ ገሌ ሰባኪ የለም የምትሏቸው እኔን ጨምሮ ውስጣችን ሲፈተሽ ታውቃላችሁ አይደለም? ያዛ ኤርትራ ላይ አስመራ ቀድሞ ኤርትራ የኢትዮጵያ አካል እያለች የተነገረ ነገር አለ አይደለም? ቄሱ ምግብ ቤት ይገባል እና ሲያዙ ይሰማል። በ40 ጾም ሽፍንፍን የሚባል የምግብ አይነት ለምን አንድ ቀን አልበላውም ብሎ ሽፍንፍን አለ። ሲበላ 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 ቆይቶ ወደ መሀለኛው ክፍል ሲገባ እጁ ቅልጥም ነካ። ሳብ ቢያደርገው አጥንት ነው። አስተናጋጅ ጠራ። ምንድን ነው ይሄ? አጥንት ማለቴ እኔ ያዘዝኩ ይሄን ስጋ ነው እንዴ? ሽፍንፍን አላሉ እና ሽፍንፍን ማለት እኮ መጾም የማይፈልጉ ሰዎች የጾም አስመስለው የሚበሉት ስጋ ነው። መድኃኔ ዓለም በሽፍን ይውሰድሽ ብለው ወጥተው ሄዱ ይባላል አይደለም? እንደዚያ ነው። ውስጡን ለቄስ ሲባል ታውቃላችሁ? ደህና ዋላችሁ። ውስጡን ለቄስ ምን ማለት ነው? አሁን ሁልሽ እዚህ ደህና ሰው ትመስያለሽ አይደል? ሚስጥርሽን የሚያውቅ ማን ነው? ካህኑ ነው የሚያውቅ። ንስሐ ስትገቢ ሁልሽ አይደለም? ውስጡን ለቄስ ማለት ነው። የሁላችን የክፋት ምስጢር ካህናት መዝገብ አላቸው፣ የልቦና መዝገብ ያውቃል። ስለዚህ እባካችሁ አትከተሉ። ኋላ ምን አለች? ዘማሪ ገሌ ብዬ ባናገረው አልመልስልኝ አለ። ምን አደረግኩት? ቀድሞ ሲመልስልኝ የነበረው ይስል አይ እንደሱ አይደለም ሊቀ እንትና ነው የሚባል እኮ ሊቀ እንትና በይው እስኪ። ሊቀ እንትና ሲባል ያው ደህና ዋላችሁ። መቼም ጉባኤ ላይ ጨዋታ ጥሩ ባይሆንም ነግሬያቸውናል። እዚህ አንድ የድጓ መምህር አሉና አንተ ወንድም ያሉኝ አቤት አገረ ስብከት ለምን አንሄድም ሰሞኑን አሉ። ምን ልናደርግ? እኔ በሕይወት መሄድ የማልፈልግበት አንዱ ስፍራ አገረ ስብከት ነውና ምን ልናደርግ ስላቸው ስም እንቀበል። የምን ስም? በኩረ እንትና፣ ሊቀ እንትና፣ መጋቤ እንትና አንዱ ይድረሰን። ማንም ተራ አልፎ ያጅ ሁሉ እየተቀበለ አይደለም፣ ለምን አንቀበልም አሉ። በፍና ተሳልቆ ምሬታቸውን እየተናገሩ ነው። ፍና ተሳልቆ ታውቃላችሁ? ብሽቀታቸውን ለመንገር ነው እንጂ ነው መቀበል ፈልገው አይደለም። ያሳፍራል፣ ያሳዝናል በእውነቱ። እና እየሞተች ሄደች መሰለኝ። ለሁሉም እሷኛዋን ከዛችኛቱን ሰካት ባለገመዷን ባትሪው እየሞተ ሄዷል። ይሰማችኋል? እሺ ልግፋ። ለሁሉም ዋናው ትልቁ ነገር ምንድነው? እናስተውል ነው። እናታችን ቅድስት ሳራ ለአባታችን ለአብርሃም ያለው ነገር ሁሉ ጸጋው፣ ክብሩ ሁሉ የእርሷ ንብረት ነው። ለሁሉም ጨርቄን ማቄን ሳትል መጀመሪያ ከሁለት ወንዞች አማካኝ ስፍራ ካለው ከከላውዴዎን ወደ ካራን፣ ከዚያ በካራን አባቱን ታራን ቀብሮ ከዚያ ቀጥሎ ወደ ከነአን ሄደ። የኛው ይሻላል መሰለኝ፣ ያኛው እየደከመ ይላል። ወደ ከነአን ሄዱ። የሚገርማችሁ እናታችን ቅድስት ሳራ ከአባታችን አብርሃም ጋር እና ከሎጥ ጋር ከነአን ሲደርሱ ጌታ ምን ብሏቸው ነበረ? ማርና ወተት የምታፈስ ርስት ብሏቸው ነበረ። ምንና ምን? ማርና ወተት የምታፈስ። ግን ሲሄዱ ድንጋይ ነበር አካባቢው ሲገጥማቸው። የከነአን ሰዎች በዙሪያ ያሉ አልተጠራጠሩም። እግዚአብሔር የተናገረውን ነገር አያስቀርም። ለሁሉም እናታችን ሳራ ከአባታችን አብርሃም ጋር ስትኖር ቆየች። ከዚህ ውስጥ የእናታችን ቅድስት ሳራን ክብር የሚገልጥ እግዚአብሔር ክብሯን እንደምን ገለጠ ብትሉ የአባታችን የአብርሃም ክብር በብዙ ተገልጧል። የእናታችን ቅድስት ሳራ ግብፅና ጌራራ ፍልስጤም ውስጥ እንመለከተዋለን። ሁለቱም ላይ ተመሳሳይ ታሪክ ነው። አባታችን አብርሃም እናታችን ሳራን ወደ ግብፅም ወደ ጌራራም ሲሄዱ ወንድሜ ነው በይ ደህና ዋላችሁ። አሁን አንዳንድ ሰው ምን ይላል? እንዴት ነው ነገሩ? ውሸት እየተናገረ ነው አባታችን አብርሃም። ውሸት አይደለም። ኋላ ምን ብሏል? ፈርዖን ሲጠይቀው ለምንድን ነው እህቴ ናት ያልከኝ ሲለው በትክክልም እህቴ ናት። ለምን ከመ ትሕየው ነፍስየ በእብሬትኪ በአንቺ ተራ ዘመን። ደህና ዋላችሁ። ለምሳሌ ይሄ ዘመን የወንዶች ነው የሴቶች ነው?
ከእግዚአብሔር አንጻር አይደለም፣ ከዚህ ዓለም አንጻር የወንዶች ነው የሴቶች ነው? ንገሩኝ። ኧረ በደንብ ንገሩኝ። የሴት ዘመን ነው አይደለም? አዎ የሴት ዘመን ተብሎ ነው። የእውነት የሴት ዘመን በሆነ ባልከፋን። በሴት ስም በነገራችሁ ላይ ፌሚኒዝም የሚባል እንቅስቃሴ ታውቃላችኋል? ሴታዊነት የሚባል የፌሚኒዝም እንቅስቃሴ መሪዎች 100% ኢትዮጵያም አሜሪካም አውሮፓም ያሉት 100% አጋንንትን የሚያመልኩ ናቸው። ወይም የቃሉ በጣም ስለሚያስጠላ Illuminati secret society ምናምን የሚባል በጣም ያስቀይማል፣ ያሰለቻል፣ ለወሬም አይመችም። እናውቃቸዋለን። ጸረ ክርስቶስ ናቸው ጠቅላላ። አዲስ አበባ ያሉትን አውቃቸዋለሁ። አንድ ሰሞን በቴሌቪዥን ፕሮግራሞች ጀምረው ነበር። የተወሰኑ ታይታችኋቸው ከሆነ ጸጉሯ አጥር ያለ ሱሪ ምናምን የለበሰች ወፈር ያለች አንዷ ባለጌ ሴት እሷ ናት። በግልጽ መነጋገር ስላለ ባለጌ የሚለው ቃል አይገልጻትም። እጅግ ጸያፍ ባለጌ ሴት ናት። ቃና የሚባለው ቴሌቪዥን ደግሞ የዛ ተሳታፊ ነው። ለነገሩ ከዚህ የከፋ ብዙ ስራ ስለሚሰሩ እቺ አታስገርምም። ይኸውላችሁ ፌሚኒዝም ወይም ሴታዊነት እንቅስቃሴ ፍጹም አጋንንታዊ ስራ ነው። አንዲት ሴት መብቷን የምታገኘው ከእግዚአብሔር ነው ከሴታዊነት እንቅስቃሴ ነው? የሴት መብት የሚነጥቅ ስራ ቤተክርስቲያናችን ላይ አለ? መቀደስ ማቆረብ ምናምን እንዳትሉ። ጳጳስ መሆን እኔ በነገራችሁ ላይ ጳጳስ መሆን ያጓጓል። እንዴት ዋላችሁ? ፕሬዚዳንት መሆን ያጓጓል ይሆናል። ዕዳ ቢሆንም ከንቲባ መሆን ያጓጓ ይሆናል። ቄስ መሆን አያጓጓም። ጳጳስ መሆን ዕዳ እኮ ነው፣ መከራ እኮ ነው። በነገራችሁ ላይ አንድ ጳጳስ ያማረውን ይበላል? ንገሩኝ። አንድ ቄስ ያማረውን ይበላል? ምን ፍለጋ ነው ታዲያ ሰው ቄስና ጳጳስ ለመሆን ያን ያክል የሚታገለው? ዕዳ እኮ ነው፣ መከራ እኮ ነው። ካህን መሆን ጳጳስ መሆን መከራ ነው። ይህንን ማወቅ አለብን። ስለዚህ አንዲት ሴት ክብር ቀረብኝ ልትል አትችልም። የሰው ልጅ የክብሩ መጨረሻ የእግዚአብሔር ማደሪያ መሆን ከዚያ መንግስቱን መውረስ ነው። ሌላ ምን ያስፈልጋል? ከዚህ ራሳችንን እንጠብቅ። እናታችን ቅድስት ሳራ ምን ጎደለባት? ምን አጣች? እስኪ ሰቡ። አብርሃምን ጌታዬ ትለው ነበር ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 6 ላይ። ጌታዬ ስላለችው ተዋረደች፣ ከበረች እንጂ። እናታችን ቅድስት ሳራ ወደ ጌራራ ፍልስጤምና ወደ ፈርዖን ስትገባ እህቴ ነው ወንድሜ ነው በይ፣ ለምን በአንቺ ጊዜ እኔ እንድድን፣ ምክንያቱም ባሌ ነው ካልሽ መልክሽን ሲያዩ እኔን ይገሉ አንቺን ያገባሉ። ሁለት ጉዳት ይሆንብሻል፣ አንቺም ንጽህናሽ ይፈርሳል፣ እኔም ነፍሴን አጣለሁ ብሎ ሲላት እሺ አለች። ምንሽ ነው ስትባል ወንድሜ አለች። በትክክልም በስጋ አላቸው ዝምድና። አንተስ ምን ናት እህቴ? እቺ ባለ ንጉሱ ትገባለች። ወስደው ግብፅ ላይ ለፈርዖን፣ ጌራራ ፍልስጤም ላይ ለአቤሜሌክ ሰጡ። እግዚአብሔር ወርዶ ፈርዖንን ብቻ አይደለም የፈርዖንን መኳንንት፣ መሳፍንት፣ ወይዛዝርት በግብፅ ያለውን ሴት በሙሉ ማህፀኑን ዘጋው እግዚአብሔር። አራት ነጥብ። በነገራችሁ ላይ ወንዶቹ ደግሞ አባለ ዘራቸው በጣም ይሄ አባለ ዘር በሽታ የሚባል አለ አይደለም፣ ስቃይ ውስጥ ገቡ። ሁሉ ግብፅ በመላዋ ስትጮህ፣ ጌራራ ፍልስጤም ሲጮህ እግዚአብሔር ወርዶ ሞት ትሞታላችሁ፣ ሳራን ለመንካት አስባችኋልና ትሞታላችሁ። በነገራችሁ ላይ እግዚአብሔር እንደዚህ ነው። ደህና ዋላችሁ። የእርሱ የሆነውን እግዚአብሔር አያስነካም። ኋላ ምን አሉ ሁለቱ መሪዎች ነገስታት? እኛ አላወቅንም እህቴ ናት ብሎን ነው አሉ። በሉ ይጸልይላችሁ ተባሉ። እናታችን ቅድስት ሳራ እንዲያውም ፈርዖን ምን አደረገ ይላሉ አባቶቻችን። ፈርዖን ለአባታችን ለአብርሃም ወርቁን፣ ብሩን፣ ላሙን፣ በሬውን፣ ፈረሱን፣ አህያውን፣ በቅሎውን፣ ሽሽውን እየቆጠረ ሰጠው። ለእናታችን ቅድስት ሳራ ወርቁን ብሩን ከሰጣት በኋላ የራሱን አገልጋይ አገልጋይ ትሆነች ብሎ ማንን ሰጣት? አጋርን ሰጣት። አጋርን ይዛ ሄደች ከግብፅ። እንዲህ እግዚአብሔር አከበራት። ኋላ እንግዲህ እዚህ የምናውቀው ታሪክ ላይ ልንመጣ ነው። ዘፍጥረት 17 ላይ እግዚአብሔር አብርሃምን ከዚህ በኋላ አብራም አትባልም አብርሃም ነው፣ የጥቂቶች ሳይሆን የብዙዎች አባት አደርጋለሁ። ሶራ አትባልም ሳራ ትባላለች። የብዙዎች እናት ማለት ነው። ስማቸውን ለወጠ። እንግዲህ በዘፍጥረት 18 ላይ ቅድም ያነበብነው ታሪክ ደህና ዋላችሁ።
ያው ተኝታችሁ እንዳይሆን ብዬ በዘፍጥረት 18 ላይ ያነበብነው ታሪክ ላይ ሥላሴ በአብርሃም ቤት እንዴት እንዳደሩ የሚያሳይ ነው አይደለም? የዚህ ታሪክ የሚቀድመው ምንድን ነው? አባታችን አብርሃም በኬብሮን በተመሳቀለ ጎዳና አራት በር ያላት ድንኳንም ቢሉ እንደ ህድሞ ነገር ሰርቶ እንግዳ ይቀበል ነበረ። ሰይጣን ቀናበት። መንገድ ላይ በምድያም አቀበት ጫፍ ላይ ተቀምጦ ራሱን በምትሃት ገምሶ ወዴት እየሄዳችሁ ነው ይላቸዋል። ደጉ አብርሃም ወዳለበት ስፍራ ይሉታል። አይ አብርሃም ደግነት አብቅቶ እንዴት እስተናገዳለሁ ብዬ ይኸው ራሴን ገምሶ ላከኝ። አይ ከመሞት መሰንበት እያሉ መመለስ። አባታችን አብርሃም ያለ ምስክር ምግብ አይቀምስም። ደህና ዋላችሁ። ምስክር ማለት ማን ነው? እንግዳ ነው አይደለም? ያለ ምስክር አይቀምስምና 3 ቀን ድፍት ብሎ አደረ አይደለም? ኧረ ንገሩኝ። ስንት ቀን ምግብ ሳይበላ? እናታችን ቅድስት ሳራ የበላች ይመስላችኋል? አያችሁ፣ የቅዱሱ ሰው ሲነገር የቅድስቲቱ ምን ነገር አለበት? ቅድስት ሳራ 3 ቀን ሙሉ በእንግዳ እጦት አልበላችም። እርቧቸዋል፣ ደክሟቸዋል። እና አይታችሁ ከሆነ በቀትር ጊዜ ይላል አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ፣ መምሬን አባቶቻችን ወይራ ግራር ብለው ይተረጉሙታል። መምሬ ዛፍ ስር አለች። ከዚያ ከድንኳኑ እልፍ ብሎና ከዚያ ከጥላው ላይ ቁጭ ብሎ ይተክዛል አንገቱን ደፍቶ። ለምን? እንግዳ አጥቶ። እናታችን ሳራ ድንኳን ላይ ሆና ትተክዛለች። ምን ነው? እንግዳ አጥታ። ኋላ ዓይኑንም ባነሳ ጊዜ አበው ምን ይላሉ? ዓይኑንም ባነሳ፣ ዓይኑን ባነሳ ሲል አንገቱን ደፍቶ እንደነበረ ያሳያል። ሁለተኛ ሥላሴ የመጡበት በተራራው ነው። ከተራራ ወደ ታች ነው። ቀና ብሎ ያየ ለዛ ነው ይላሉ። ለምን ከተራራ መጡ ቢሉ ምሳሌነቱን ለማስረዳት የመጡበትን ስፍራ ከሉዓሌ ሰማይ፣ ከሉዓላዊ ሰማይ፣ ከላዕላዊ ሰማይ እንደመጡ ለማጠየቅ ነው። ልክ ሲያገኛቸው ሩጦ ሂዶ ሰገደላቸው። ከዛ በኋላ ታሪኩ በአባታችን አብርሃም ታሪክ የሚተረክ ነው። ያው በፊታችሁ በፊት ሞገስ አግኝቼ እንደሆነ ባሪያን አትለፈኝ፣ ውሃ እናምጣላችሁ፣ እግራችሁን እንጠባችሁ፣ ጥቂት እንመግባችሁ ብሎ አለ። እንዳልክ አድርግ አሉት። ከዚያ ገባና እህቴ ሳራ እንግዶች መጥተውብናል፣ የከበሩ እንግዶች፣ በይ 3 መስፈሪያ የተሰለቀ ዱቄት አድርጊ፣ እሱን ለውሰሽ አንድ እንጎቻ ጋግሪ አላት። ደህና ዋላችሁ። ስንት ነው የመጡ? እንግዲህ 3 መጡ። አባታችን አብርሃም እግር ሊያጥብ ነው። አባታችን አብርሃም ተሸክሞ አዝሎ ወደ ድንኳን ሊያስገባ ነው። እናታችን ቅድስት ሳራ ደግሞ 3 ነገር አዘጋጀች ይላሉ አባቶቻችን። ደህና ዋላችሁ። አባታችን አብርሃም 3 ነገር ሰራ፣ እሷም 3 ነገር ሰራች። አባታችን አብርሃም እግር አጠበ፣ ተሸክሞ አስገባ። ሶስተኛው ወይፈን የሰባ ወይፈን አምጥቶ ለባለሟሉ ለብላቴናው ሰውቶ በየስርዓቱ አድርጎ ጠባብሶ እንዲቀርብ ማለት ነው። እናታችን ቅድስት ሳራም 3 ነገር ሰራች። አንደኛው እንጎቻ፣ ሁለተኛው ማር፣ ሶስተኛው እርጎና ቅቤ አዘጋጀች። ደህና ዋላችሁ። እንግዲህ ቀድሞ ልማዱ ነው እንግዳ በገጠር ሰው እንግዳ ሀብታም ሰው ከሆነ እንግዳ ሲቀበል ይህን ሁሉ ያዘጋጃል። ስጋ ይቀርባል፣ እርጎና ቅቤ አለ፣ ማር አለ፣ ህብስት አለ። ሶስት ሶስት ነገር አዘጋጁ። ያንን እንግዲህ ልብ በሉ። እየሰማችሁ ነው? እየሰማችሁ ነው ወይ? የአብርሃም አባታችን ክብሩ ሥላሴን ማጠቡ አይደል? ደግሞ ማዘሉ። እናታችን ቅድስት ሳራስ ክብሯ ምንድን ነው ብትሉ፣ እናታችን ቅድስት ሳራ ህብስት አቀረበች። ለማን? ለሥላሴ። ማን በላላት? ሥላሴ። ሥላሴ አይበሉም ይታወቃል። ግን እንደበሉ ሆኑ፣ ተስተናገዱ። ኋላ አበው ምን ይላሉ? ለምንድን ነው ቅቤና ማር ያቀረበች ቢሉ መንግስተ ሰማያት የምትወረስ ጥንቱን በብሉይ ኦሪትን በጠበቁ ኋላ በአዲስ ወንጌልን በጠበቁ ነው። አብርሃም አባታችን የብሉይም የሐዲስም አባት፣ እናታችን ቅድስት ሳራ የብሉይም የሐዲስም ቅዱሳን እናት ናትና ባለፈው ምሳሌ ነግራችሁ የለ ማር የምን ምሳሌ ነው?
የኦሪት። ቅቤ ምን ምሳሌ ነው? የወንጌል የአዲስ ኪዳን ምሳሌ ነው ብለናል አይደል? አይ የሰማችሁኝ አይደለም መሰለኝ። ይሰማል? ማር የምን ምሳሌ ነው አይደል? ቅቤውሳ ምሳሌነቱን እኮ ባለፈው ነግሬያችኋለሁ። ማር ሲነኩት ያጣብቃል፣ ታጥቦ የሚለቁት አይመስልም። ኦሪትም ስትሰራ የዘላለም ትመስል ነበረ። ኋላ ማር በታጠቡት ቶሎ እንዲለቅ ኦሪትም ስርዓቷ ክርስቶስ በመጣ ጊዜ አለፈ ከአስሩ ትእዛዛት ውጭ። ቅቤ ሲነኩት ሙልጭ ሙልጭ ስለሚል የሚለቅ ነው የሚመስል፣ ሲታጠቡት ግን አይለቅም። ወንጌልም ስትሰራ ለአይሁድ ቶሎ የምታልፍ ክርስቶስን ስለገደሉ ሎቱ ስብሐት ቶሎ የምታልፍ መስሏቸዋል፣ ግን የዘላለም ሕግ ናት። ስለዚህ ማርና ቅቤውን ያቀረበች ለዋዛ አይደለም። ህብስቱም የራሱ ምሳሌ አለው። ይሄ ነገር ከሆነ በኋላ ነው እንግዲህ ሥላሴ ተናገሩ። ከበሉ በኋላ እንዲያውም አበው ምን ይላሉ? ያ ወይፈኑ ብድግ ብሎ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይደሉ። ለአብ ለወልድ ለመንፈስ ቅዱስ ጌትነት፣ ክብር፣ ምስጋና ይገባል ብሎ አመሰገነ ይላሉ አባቶቻችን። ከዚያ አብርሃም አሉት፣ አቤት። ሚስት ሳራ ወዴት ናት? ይህች አሁን ጥሩ ጥያቄ ናት። ደህና ዋላችሁ። ሚስት ሳራ ወዴት ናት ብለው አሉት። በውሳጤ ሃይመት አለች አለ። ሁለት ነገር እንድናስተውል ነው። አንደኛ የት ናት ሲባል እንደ ዘንድሮ ሴት እንግዳ ቤት መጥቶ ባል ቁጭ ብሎ ሚስት እሳ ሲባል ኧረ እኔ እንጃ አይደል? እየዞረች እያከረተመች ንገሩኝ እንጂ አትዞሩ። የሴት ልጅ ጌጧ ከቤት መዋል አይደለም? ደህና ዋላችሁ። አረ መልሱልኝ። ለምንድን ነው የምትለመኑ? ፈጣሪ ለማመስገን። እህቶቼ እናንተ ልጠይቃችሁ፣ ቤት መዋል የሴት ልጅ ጌጧ፣ ክብሯ፣ ሞገሷ ነው አይደለም? እኔን ፈርታችሁ አይደለም፣ ከልባችሁ ታምኑበታላችሁ። እኔ አንድ ነገር ልንገራችሁ፣ በዚህ ዓለም ወጣ ወጣ እንደማለት ምሳሌነት ከፈለጋችሁ መምህራችን የኔታ ኃይለ ሥላሴ ድፍን 50 ዓመት ጎንደር ከተማ ላይ ተውት አያውቅም። ጎንደር ተቀምጠው አስገዳጅ ነገር ከመጣባቸው ውስጥ ለውስጥ ሂደው ነው ተሳልሞ የሚመጡ። አስፋልት አስፋልቱን አይሄዱም። የዛ ነገሩ ነው መሰል። በነገራችሁ ላይ ከተማ መንገድ ላይ ታይተን እናውቃለን። ደህና ዋላችሁ። በየቀኑ ታገኙኛላችሁ? አንገናኝም። ከተማ ላይ ታይተናል አይመስለኝም። ከስንት አንድ አስገዳጅ ጉዳይ መጥቶ ካልሆነ በቀር። ምክንያቱም ደስ የሚለው ቤት እኮ የእግዚአብሔር ማደሪያ ከሆነ ከእግዚአብሔር ጋር መዋል። ከተማ ሁከት አይደለም። ምን አለ ከተማ ላይ በመዞር ምን ይገኛል? ስራ አትስሩ እያልኩ አይደለም፣ ግን ከስራ ስትወጡ አሁን እኔ ይገርመኛል። ወንዱም ሴቱም ከስራ ሲወጣ የት ነው የሚሄደው? Walk ይላል። ምንድን ነው walk? ደህና ዋላችሁ። ምንድን ነው walk? መራመድ ነው። እኔ ይገርመኛል። Walk ምናምን አትበል፣ ቤትህ ግባ፣ ነግሬሃለሁ። ሙያ ያለ ሰው ከሆንክ በጧት ተነስተህ ጸሎትን ጨረስክ በኋላ ስፖርት ስራ፣ walk ምናምን አትበለኝ። ይህ ዝም ብለህ የፈረንጅ ስራ አለ አይደለም። ቀድሞውኑ አንተ በባጃጅ ፒያሳ አራዳ ፒያሳ ብልኮ የምትሄድ በእግርህም አትሄድ። ደህና ዋላችሁ። በእግራችሁም አትሄዱ። ምን walk ያስፈልገዋል? ስራ ስትሄድ በእግርህ ሂድ፣ ስትመለስ በእግርህ ተመለስ። ጤናህ ነው እሱ አይደለም። ባለባጃጆች ራሳችሁ እቤታችሁ ነው የምታሳድሩት? እቤት የማታሳድሩ ከሆነ የምታሳድሩበት ቦታ አስቀምጣችሁ በእግራችሁ አይደል በባጃጅ ነው የምትሄዱ? ኧረ ንገሩ። አንተ ጎረምሳ ወዴት ነው የምታሳድረው? እቤት ነው ውጭ ነው አይደል? እዛ ለ walk የሚሆን ረጅም መንገድ አለው አጭር ነው። ስለዚህ ባጃጅህን ታስገባና መንበረ መንግስት ትመጣለህ። ተሳልመህ ስትሄድ ያው walk ነው። ደህና ዋላችሁ። ሰዎች ለመዝናናት ብለው ምግብ ይበላሉ አይደለም? እኛ ለመዝናናት አንበላም፣ ለመኖር ነው የምንበላው። የፈረንጅ ስርዓት አታምጡብን ብዬ ነው መልላችሁ ፈልጌ ነው። ሴቶች ቤታችሁን ውደዱ። እኔ ግዴታ አይደለም ውጭ ስራ ሰርታችሁ ብትመለሱ ኃጢአት ነው እያልኩም አይደለም።
እሱ ሳይሆን ግን ቤታችሁ ሊናፍቃችሁ ይገባል። ባይሆን ባልሽ እሳት ከሆነ ግን የባል እሳት ብዙ የለውም። ቢሆንም ከቤት ቁጭ ብሎ መቼም አይጠብቅሽ የፈለገ ክፉ ቢሆን። እንዲያውም መጥፎ ባል ቤት አይገኝም አይደል? አይደል? ቤት የሚያስጠላ በሚስት ምክንያት ነው። ደህና ዋላችሁ። ሲመሽ አይ ደሞ ልሄድ ነው ወደ ቤት። የእውነቴን ነው እየመጡ ይሉኛል። ለምን እንደው አንዱ በቀደም መጥቶ ምን አለ፣ ሚስቴ ግራ ሆነችብኝ፣ እንደው አነጋገሯ ሁሉ አግድም አግድም ነው ይላል። ደህና ዋላችሁ። እንደዚህ ካለችሁ መድኃኒዓለም ይሰውራችሁ። አግድም አግድም ነው በቃ ግራ ግራ ነው የምትናገረኝ። ኋላ ምን ትዝ አለኝ? አሃ ለካ ጌታ በነቢያት አድሮ አንትሙኒ ተሐውሩ ግድመ ግድመ አነኒ ሐውር ግድመ ግድመ አለ። እናንተም አግድም ነው የምትሄዱ፣ እኔም አግድም ነው የምሄድባችሁ አለ እግዚአብሔር። እውነቱን ነው። ኧረ ግሩም አግድም አትሄዱ። እስቲ የቀናውን ነገር ስትናገሩ እንኳ አይ ባይሆን እንዲህ ያሉ ጅሎች ሴቶች እዚህ ጉባኤ መጡ። በቴሌግራምም በዩቲዩብም አይሰሙም። በምን እንንገራቸው ይሆን? እንዲያው ቸሩ መድኃኔዓለም ቢፈቅድስ እንዲያው ከደመና ላይ ረጭተ ነው መድኃኔዓለም በየቤቱ ባንጠበጠበው። የእውነቴን በጣም ብዙ ትዳር ያሳዝነኛል፣ አዝናለሁ። እንዲያውም አንዳንድ ሰው መጥቶ የማይባሉ ላሉ አንዳንድ ሰው መጥቶ እንዲያው ሚስት አጣሁ ሲል አንተ አትንቀሽቀሽ፣ ቀስ በል ኋላ ገብተህ አውጡኝ አውጡኝ ለማለት ነው። ተረጋጋ። መጀመሪያ አግቡኝ አግቡኝ አላወጡኝ አውጡኝ ይላሉ አባቶቻችን። የእውነቴን ለሁሉም እናታችን ቅድስት ሳራ ስላሴ ትስራ ኋላ ወዴት ናት? አንደኛው አልኳችሁ አይደል? አለች ተባለች እኮ አለች አለች ድንኳኑ ስላሴ ፈልገው ሲመጡ አላጧትም። ማወቅ አለባችሁ። እኔ አንድ ሰው አንድ ደግ ሰው አለና በጣም እግዚአብሔር የቀረበው ሰው ነው እና አበው በስውርም በገሃድም ወደ ቤቱ ይሄዳሉና ምኑ ነው ወደዚህ ያስገባኝ ወገኖች? የስንት ሰው ክብር ገልጣለሁኝ ምን ያደርግልኛል? እንደ ወገኖች በህይወት ያለ ሰው ብናገር ገና እናንተ ሚስቶችን አማራለሁ ብዬ ይቅርብኝ። ምክንያቱም እዚህ ያላችሁት ደህና ሳትሆኑ አትቀሩም። እግዚአብሔር ይወቅላችሁና ብትሆኑም ባትሆኑም እግዚአብሔር ይሆናችሁ። እንግዲህ እናታችን ቅድስት ሳራ አንደኛው እሱ ነው። ሁለተኛው የት ነው ያለች ሲባል እቤት ውስጥ። እቤት ውስጥ ማለት ምንድን ነው? እንግዶች የሚስተናገዱበት መቅለብለብ የለም። በቃ ሂዶ ዘወር ልጅና ሚስት። ይህ እኮ ማፈር የሴት ልጅ የተፈጥሮ ስጦታ ነው አይደለም? ንገሩኝ። ማፈር ይጎዳል? በነገራችሁ ላይ እኛም እናፍራለን፣ ዲያቆንም ያፍራል አይደለም? በማፍርበት ቦታ አፍራለሁ። በአገልግሎቴ አላፍርም፣ በሃይማኖቴ አላፍርም። ማፍርበት ቦታ ግን አለ። በጣም የሚያሳፍር ብዙ ነገር አለ። ለምሳሌ ሰሞኑን አለመውጣት፣ ይሄ አሁን ፀጉር ባጠረ ሰሞን አለመውጣት በጣም ያሳፍራል እኮ አይደል? ፀጉር መቆረጥ ያስጠላል በእውነት። ግዱ ነው ሰው ጋር መኖሩ ነው እኮ በጣም የሚያስጠላ። አሁን እኔ እያፈርኩ ነው የመጣሁት። የእውነቴን ነው። ቀድሞ እንደዚህ እንትን ባልን ሰሞን ሳምንት ሁለት ሳምንት በቃ ቤት ነው አንወጣም። አባቶቻችን ያቆይ ምን ያደርጋል እንደዚህ ቁልጭልጭ ብለህ ያውም እኮ እንደናንተ አይደለም ታውቁታላችሁ። Normal አይደል? Normal አይደለም? አዎ ለሱ ራሱ ለቆራጩ እያልኩት ነበር። ይኸው እንደዚህ አድርገህ ነው ሌላውንም ማስተካከል normal ነው በቃ። ለሁሉም እናታችን ቅድስት ሳራ እዚያ ነበረች። ኋላ ምን አለው? አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ከርሞ ወደ አንተ በረድኤት እመጣለሁ፣ ሚስት ሳራ ወንድ ልጅ ትወልድልሃለች አለው። እንግዲህ ያኔ ቅድስት ሳራ 89 ዓመቷ ለ90 እየገባች ነው። አብርሃም 99 ለ100 እየገባ ነው። አባታችን አብርሃም ግራ ገባው። እናታችን ቅድስት ሳራ በውስጥ ሆና ርዕሳችን ያደለ ምን ታስሐቃ ለሳራ፣ ሳራን ምን አሳቃት? አሁን ስትስቅ እሷ ያለችው ውስጥ ነው እኮ። አባቶቻችን ምን ይላሉ? እንደዚህ አጮልቃ እዚህ ልክ እንደ አለ በዚህ በድንኳኑ ዳር እንደዚህ ብላ እያየች አያዩኝም ብላ ነው በየዋህነት ደነገጠች። ሳራን ምን አሳቃት? አባታችን አብርሃም እኮ ሳቁን አልሰማም። ምን አሳቃት? አባታችን ዞሮለት ኋላ ምን አለች ቅድስት ሳራ? ኧረ እኔ አልሳኩም ምን አለች? ለምን ብትፈራ ብታፍር ምስጢሯ ቢገለጥባት አልሳኩም አለች። የድንጋጼ ነው። እግዚአብሔር ግን በሳቋ ምክንያት አልተቀየምም። አይ የለም ሳቅህ እንጂ ይልቅስ አሉ ሥላሴ ሳቅሽ ሊቃውንት በትርጓሜ ለትምህርት ምን ታሳቃ ለሚለው ሳቀት ሳቀች ይሉና ምነዋ መሳቋ ቢሉ ተጠራጥራ ይላሉ። አንድ ትርጓሜ ሰው አይደለች እናታችን ቅድስት ሳራ። ለምን ቢሉ አሃ ልማደ አንስት ቆሟል፣ አርጅቻለሁ፣ ፈቃደ ስጋ የለኝም። ምክንያቱም የ90ና የ100 ዓመት ሽማግሌ አብሮ ተኝተው ፈቃድ እስከምን ይመጣል? እሱም እኮ የእግዚአብሔር ስልጣን ያስፈልገዋል። ልክ እኛ ዝሙተኞች ፈቃዳችንን መግታት እንደሚያቅተን ሁሉ ቅዱሳን እኮ ፈቃዳቸውን ማጣት በጣም የሚቸገሩ። ለምን ፈቃዳቸውን በፍጹም እምነትና በገድል ያጠፉታል። ስለዚህ ነገር እንዴት ብሎ ብላ ተጠራጠረች ይላሉ። ብትጠራጠር ድንቅም የለው፣ ሰው ናት፣ አርጅታለች። ግን ምን አሳቃት ለሚለው ከተጠራጥራለች ባሻገር ሌሎች ነገሮች ማለት አንደኛው ሥላሴ የተናገሩት ነው። በይ እንደ ሳቅሽ ልጅሽ ሳቅ ይሁንሽ። ማን ብላችሁ ሰይሙት? ይስሐቅ በሉት። ለእናቱ ሳቅን የሚያመጣ ለእናቱ ሰሐቅ ይሆናል። የእናቱ የደስታ ምንጭ ማለት ነው። ሳራ ለምን ሳቀች? ደስ ቢላት። ለምን ቢሉ ሁለተኛውን ያመጧል። ሴት ልጅ ይላሉ ተወልጃለሽ፣ የዛሬውን ሴት አይደለም የጥንቱን ነው። ሴት ልጅ ተወልጃለሽ ባሏት ጊዜ ደስ ይላታል። ይልቁንም ወንድ ነው ሲሏት ደግሞ እጽፍ ደስ ይላታል ይላሉ። ነው ወዴት አውቃችሁ መውለድ ትፈልጋላችሁ? የእውነት ውለዱ፣ አገባችሁ ውለዱ፣ መንናችሁ መንኑ። ይኸውላችሁ ልጆች ልንገራችሁ፣ ይኸው U-turn የሚባል አለ አይደለም? እዛ ላይ አትቆሙ። በዚህም በዚህም መንገድ ያለበት መንታ መንገድ ላይ ስትደርሱ ወይ ወደ ቀኝ ወይ ወደ ግራ መሄድ ነው። ወይ ማለት ወይ ወደ ትዳሩ ወደ ምናኔው መሄድ ነው። ለምን ብትሉ የእንታ ኃይለ ሥላሴ መምህራችን ልጅ እዚህ አማካኙ ላይ አትቆም፣ ወደ አንዱ ወስን። ምክንያቱም በሁለቱም የሚመጣው ይገጫል። አለ እዚህ ሁለት መገንጠያ ያቆማችሁ በሁለቱም ጎዳና የሚመጣው መኪና ይገጫል። አንድ ቢገጭ ይሻላል። ስለዚህ ወደ አንዱ ወስን፣ መሀል ሰፋሪው አትሁን። አብዛኛው ማህበረሰብ ዘንድሮ ምንድን ነው መሀል ሰፋሪ። እስቲ ያገባችሁ በሉ በደንብ አውጡ። እኔ ባለሁበት በማህበሩ አያችሁ፣ ያገባው አብዛኛው ሞልፋጣ ነው፣ አይመጣም ማለት ነው። እህቶች ያገባችሁ ያው ነው፣ አውርዱት። ሌሎቻችሁ ምንድን ነው የምትባሉ? መንናችሁ ነው። እንዴት ዋላችሁ? ጥሩ ስም አለቻችሁ። ምንድን ነው የምትሉ? ያላገባ። ያላገባ አይደለም የምትባል ስም፣ መሀል ሰፋሪ ነህ። ያላገባ የሚባል እኮ ወንድ ሆኖ ከ25 ዓመት በታች ሴት ሆና ከ18 ዓመት በታች ከሆኑ ያላገባ ድንግል ይባላል። ከ18 በላይ የሆነች ሴት ከ25 በላይ የሆነ ወንድ ምንድን ነው የሚባለው? መሀል ሰፋሪ ነው። ደህና ዋላችሁ። ቶሎ ወስኑ። ደግሞ ዮርዳኖስ እንደዚህ አለ ብለህ ነገ ተንቀሽቅሽ አንዱ ግባ መስሏል። አስቡበት ማለት ነው። አስቡበት። የእውነቴን ነው። ትናንት ነው በቀደም አንዲት እህት እያወራሁኝ ኧረ እንደው እባክዎትን አለች። ምንድን ነው ስላት፣ ኧረ አንዱ ጥግ አስይዙኝ እባክዎትን። ገብቶኛል። በጣም ወንዶች ጆሮን ማቅናት የለም። በጣም የቀና ልብ እንዲያው ቀና ጎዳና የሚያስኬዳት በስጋው ደግሞ በስርዓት ተወሰነ ልጄ ናት፣ እንደ ልጅ ያሳደግኳት ነች። እና አምኜ ላንተ ልሰጥ እዛው ቆም ነው ማስጭናት እንጂ አይ እኔ ልጅ አትቸኩይ፣ ግድ የለም እግዚአብሔር ያውቃል። እንግዲህ እንለምናለን እግዚአብሔርን። ግን ምን እንደማዝን ታውቃላችሁ? የዘመኑን ከባድነት የምታውቁት መልካምነቱን ጠብቆ መልካሚቱን ማግኘት ያልቻሉ ወንዶች ያውቃለሁ። እኔ ታውቆኛላችሁ፣ እየመጣችሁ የምታናግሩኝ አውቃለሁ። መልካምነቷን ጠብቃ መልካም ወንድ ያጣች ደግሞ ብዙ እህት አለች። ያስገርመኛል። መሀላችን ላይ የሆነ ከባድ ግድግዳ ወድቋል። ታዲያ ሁለቱም ካወክ የማታገናኛቸው ትለኝ እንደሆነ እኔ ኤጀንሲ አይደለሁም። የእውነቴን ነው። እኔ ትዳር ላይ መግባት አልፈልግም። በህይወቴ አልኳችሁ የአንድ ሰው ውስጥ ገብቼ አውቃለሁ። ተጫጩ። ኋላ ፈቃደ እግዚአብሔር እንዳልሆነ በሆነ መንገድ አወቅኩኝ፣ ግን ዝም አልኩኝ። ኋላ አንድ ቀን ወንድየው ሻንጣ ይሸክፋል። ምንድን ነው ስለው አገር ጥዬ ልጠፋ ነው። ለምን?
እኔ እሷን ማግባት አልፈልግም። እራሳችሁ እንደገና በቃ ላብድ ነው፣ በቃ አልፈለግኳትም። ግን አለ ልቧን መስበር አልፈልግም። ወንድሜ ይኸውልህ አልነግርህም ብዬ ነው እንጂ ጥንቱን እንደማይሆን አውቀዋለሁ። እሺ ለእኔ ስጠኝ ብዬ ሄጄ የኔ እናት እሱን ካላገባሽ ምን ይቀርብሻል? ኧረ ምን ይቀርብኛል? በቃ ፈቃደ እግዚአብሔር አይደለም ተይው። ኋላ ትንሽ ቆይቶ ወገኖቻቸው የሁለቱም አላምጠው ፈጁኝ። ተጋቢዎችን አለ እኔ በህይወቴ በጣም ማስተማር መድረክ ላይ ወጥቼ ሁሉ ለካ እንደዚህ ክፉ ነገር ነው ሰው ማጋባት፣ ሰው ጋር ሰው በጋብቻ መሀል መቆም። ከዛች ቀን በኋላ የሚገርማቸው ነገር ሁለቱ አሁንም ድረስ ያመሰግናሉ። ከአስራ ምናምን ዓመት በኋላ እሷም ትክክል እግዚአብሔር ያደለላትን አገኘች። ጥሩ ትዳር ትኖራለች፣ ልጆችን ወልዳ፣ እሱም የተመረቀችውን ሰጥ፣ ሁለቱም የደስታ ትዳር ይኖራሉ እግዚአብሔር ፈቅዶላቸው። ያን ጊዜ ግን ከዛች ቀን በኋላ እኔ ጣቴን አላስገባም ትዳር ላይ። ብትመጡ ግን እመክራችኋለሁ፣ ተጋቢዎችን እመክራለሁ። ሁልጊዜ የምመክራችሁን ደግሞ ባለፈው የተቀደሰ ጋብቻ ብዬ ነግሬያችኋለሁ። ፍቅርን ገንዘብ ለማድረግ አንቺ ከባልሽ ምንም አትጠብቂ፣ አንቺ ብቻ መልካሙን አድርጊ፣ አንተም በተመሳሳይ። ይሄው ነው መድኃኒቱ እንጂ የጎሪጥ እየተያየ አስቸጋሪ ነው፣ በእውነቱ አስቸጋሪ ነገር ነው። እና እናታችን ቅድስት ሳራ ትወልጃለሽ ስትባል ያውም ወንድ ከወንድም ይስሐቅን ምን አሳቃት? ደስ ቢላት፣ አንድም በወንድ ትበከሪያለሽ ቢሏት ደስ አላት። አንድም ምን ታሳቃ ለሳራ፣ ሳራን ምን አሳቃት? ደስ ቢላት የደስታው ምንጭ ምንድን ነው? እምይስሐቅ ወልድከ ይሰመይ ለከ ዘር ተብሏል። የዛሬ ዓመት እንደዚህ ወደ አንተ እመጣለሁ ማለቱ የዛሬ ዓመት ያለው ከ2000 ዓመት በኋላ ከአንተ ባሕርይ ከቅድስት ሳራ ልጅ ከድንግል ማርያም ሰው ሆናለሁ ሲሉ ነው። ያ ምስጢር መንፈስ ቅዱስ ቢያለብማት ደስ አላት። የዓለም መዳን ከእሷ ዘር መሆኑን ከይስሐቅ መሆኑን አወቀች። በእነዚህ ምክንያቶች ሳቀች እናታችን ቅድስት ሳራ። ታዲያ ስለ ሳቅ ምን ትምህርት እንስጣችሁ? ደህና ዋላችሁ። ክርስቲያኖች በዚህ ዘመን በጣም የተጎዳንበት ነገር ምንድን ነው ብትሉ ፌዝ ኮሜዲ ይባላል አይደለም? ኮሜዲ በአማርኛ ምንድን ነው? ደህና ዋላችሁ። ኮሜዲ ምንድን ነው? ፌዝ ወይም ቀልድ ነው አይደለም? ኮሜዲያንሳ ፌዘኛ ቀልደኛ ነው አይደለም? እንዴት ዋላችሁ? ለምሳሌ አንዱን ኮሜዲያን የምትሉትን በእንግሊዝኛ ከምጠሩት በአማርኛ ለመጥራት ቀላሉ መንገድ ነው። ቀልደኛው፣ ፌዘኛው እንደዚህ ብትሉት ግን ስድብ ነው፣ እየሰደባችሁት ነው የሚመስለው አይደል? ግን ፌዘኛ ነው። ሌላ ምን ስራ አለው? ማፌዝ አይደል ስራ? እንዴት ዋላችሁ? ዘፋኞች መደበኛ ስራቸው የሰውን ነፍስ ላጋንንት መሰዋት ነው አይደለም? ንገሩኝ። ኮሜዲያን የምትሏቸው ቀልዳቸው ስራቸው ምንድን ነው? በሁሉ ላይ ማፌዝ። ክርስቲያን ኮሜዲያን አይሆንም። ክርስቲያን ዘፋኝ አይሆንም። ይሄ እንግዲህ ቢጣፍጣችሁም ባይጣፍጣችሁም ዛሬ ይሄ አዲስ አበባ አሜሪካ ላለ ሰባኪ ላይሆን ይችላል። ግን መጽሐፍ ይዞ መጥቶ የሚከራከረኝ ሰው አታገኙም። አንድም ቀን አንድ ተማርኩ የሚል ሰው መጥቶ እስኪ ልብ ካለው ይምጣ። መጠንቀቅ ያስፈልጋል። ሳቅ ምንድን ነው? መጠነኛ ግን መደበኛ ግን አለው አይደል? ለምሳሌ መጽሐፍ ቅዱስ ላይ ክርስቶስ ሳቀ ይላል? አረ ንገሩኝ፣ ሳቀ ይላል? ግን እሱ የፍጹማን ነው። ክርስቶስ የፍጹማን ምሳሌ ነው። እኛ በዓለም ስንኖር ጥቂት ሳቅ ሊያስፈልግ ይችላል አይደለም? በመጠኑ ሁልጊዜ እላችሁ አትሰሙም። በዚህ ሰምቶ በዚህ ሳይሆን በዛው ነው የምታስፈነጥሩት። ግን ሳቅ ፍግግ ነው በቃ አይደለም? ካልሆነ ደግሞ አለ አይደል በውስጥ የሚሳቅ ሳቅ ደግሞ የሚገርመው ነገር የዚህ ዘመን ሳቅ ብዙ ጊዜ በምን እንደምንስቅ እንኳን አናውቀው። ልክ እንደ ፈረንጅ ፈረንጅ ሁሉ ነገር ያስቀዋል። ደህና ዋላችሁ። ሀበሻን ለማሳቅ ስንት ጉድጓድ ቆፍረን አይደለም? የፈረንጅ ኮሜዲ ለምሳሌ አንዴ AGT የሚባል አለ፣ American Got Talent አጋጣሚ የሆነ አየውና መቼም ማላየው ነገር የለም ኮሜዲያን ተብሎ እንዲያው እንግሊዝኛውን ስለማትሰማው ነው እንዳይሉ እንደው ትንሽ ትንሽ ምሰማ ይመስለኛል ቢያንስ እሰማለሁ መሰለኝ። እኔ የኮሜዲያን ጥርቅም ነው እንደው 20 ደቂቃም 25 ደቂቃም ሄድኩ የቀልዳቸው 3 ደቂቃ ምናምን ነው እንደምታውቁት የነሱ በ3 ደቂቃ እኮ ስስቅ ታየ። እንደው እንጨት እንጨት የሚል ነገር ነው የምንሰማው።
እኛ አስቡት፣ ለምሳሌ ሰው ቢያመልጠው ትስቃላችሁ አይደል? ገብቷችኋል አይደል? ወይም እንደ ሐኪሞቹ ጋዝ ምናምን መጀመሪያ ሐኪም ቤት ሆዴን አመመኝ ሲለው ጋዝ ጋዝ ይላል። የምን ጋዝ ነው ብዬ ስለው ጋዝ አንተ በጥሩ አማርኛ ንገረኝ፣ በታች የሚመጣው ነው። ኧረ ወንድም የለም ተወው፣ እሱ አታስቸግር ሰው። እኔ አንድ ዲያቆን አውቃለሁ። እንዴት ያለ የተማረ ዲያቆን መሰላችሁ! ማለት የዜማውን ምኑን በጣም ሰው ካመለጠው በቃ በቁሙ ነው የሚወድቅ በሳቅ። እኔ ለእሱ አዝናለሁ። እርግማን እኮ ነው፣ በጣም መጥፎ ነው። አባት እኔ መምህሮቻችን ኔታ ሰው ቢያመልጠው ተቀምጠን ማለት ነው። አቤት ወላዲት፣ አቤት ስጦታ። አለመሳቅ ብቻ እኮ አይደለም፣ እንደ አላር አይደለ እንዳልሰሙ ለማስመሰል አይደለም፣ ጭራሽ አለመስማታቸው የሚያሳውቁበት መንገድ አላቸው አካሄድ። እግዚአብሔር ይመስገን ያን እየለመድነው መጣን። እኛ ምን ድንቅ ነው። ሰው በሰው ይስቃል። እንዴት ዋላችሁ? ሰው በሰው ይስቃል። ሰው በሰው ሳቅ ማለት ሰው የማን ፍጡር ነው? ማንም መስሎ የተፈጠረ ነው። በፍጡር መሳቅ በፈጣሪው ላይ መሳቅ እኮ ነው። ልክ በጌታ ላይ እንደተዘባበቱ በሰው ላይ አትሳቁ። እንደ ቅድስት ሳራ ያለ ሳቅ ቢሆን ያስፈልጋል። አፋችንን ሳቅና ደስታ እግዚአብሔር ከፍቅሩ የተነሳ እንዲሞላው። በእርግጥ ቅዱሳን ስትመለከቷቸው ለምሳሌ አባ አብርሃም ገዳማዊ በአስናኒሁ ይስሐቀ ወበከናፍሪሁ ኢያክሞሰሰ፣ በከንፈሮቹ ፈገግ ብሎ በጥርሶቹ ስቆ አያውቅም ይላል። ለምን? 24 ሰዓት ማልቀስ ነው። ጸጋ አንብዕ ይባላል። ክርስቲያን ያለቅሳል። ሳቅ የሚያመጣ ነገር ቢመጣ እንኳ ውሽክ ፍግግ ብሎ ዝም ነው። ማጠቃለያዋ ምንድናት? ስለ ሳቅ አንዲት ሁል ጊዜ የንታ አሉኝ እያልኩ ነገራችሁን የሚያስታውሳል። ስለ ሳቅ በጣም ብዙ ጊዜ ተናግሬ፣ እርግጠኛ ነኝ 20 30 ጊዜ ተናግሬያለሁ። እንዴት ዋላችሁ? ስለ ሳቅ የተናገርኳት በጣም የምታስፈራ አነጋገራለች። አዎ፣ በሳቅ የገባ ሰይጣን በለቅሶ አይወጣም። ገብቷችኋል? ገብቷችኋል ወይ? እንዳትረሷት እና በመጠን እናድርገው። ደግሞ ጊዜው የሰሐቅ የስላቅ አይደለም፣ የለቅሶ የሰቆቃ የመከራ ጊዜ ነው። የሰቆቃ የመከራ ጊዜ ነው እግዚአብሔር በሚያውቀው። ስለዚህ እናታችን ቅድስት ሳራ እንዲህ ኑራ እንዲህ አገልግላ ኋላ በ127 ዓመቷ እንደ ሰው ስርዓት አረፈች። አባታችን አብርሃም አልቅሶ ገንዞ መቅበሪያ ቢያጣ እዚያ ከነአን ላይ ከደቂቀ ኤሞር ከኬጢያዊው ኤሞር ልጆች ሽጡልኝ አላቸው። አይ የለም፣ አንተ እኮ እንደ ንጉሳችን ነህ፣ በነፃ ውሰደው አሉት። ኋላ አባትየው ይጠራ ተብሎ አባትየው መጥቶ 400 ምዝምዝ ወርቅ ነው ዋጋው፣ ግን በነፃ ሰጥቻለሁ አለው። ደግ ነው አይደል? እንዴት ዋላችሁ? ስንት ነው አለው ዋጋውን? ስንት? 400 ምዝምዝ ወርቅ ነው፣ ግን ደግሞ በምን ሰጥቻለሁ? አባታችን አብርሃም ነቢይ አይደለም? ዋጋውን የሚነግረኝ ክፈለኝ ሲለኝ አይደለም ብሎ አይ የለም የለም ብሎ ገንዘቡን ሰጥቶ ገዝቷታል። ያቺ ቅድስት ሳራ የተቀበረችባት ኋላ አብርሃም፣ ኋላ ይስሐቅ፣ ኋላ ርብቃ፣ ኋላ ያዕቆብ፣ ኋላ ደቂቀ እስራኤል የተቀበሩባት ያቺ ቦታ ገራህተ አብርሃም ትባላለች። እግዝእትየ ገራህቱ ለአብርሃም፣ እመቤቴ የአብርሃም ድርብ እርሻ አንቺ ነሽ። በላይ ይዘሩባታል፣ በታች ይቀብሩባታል። እመቤታችንም ሁለት የማይስማሙ ነገሮችን፣ በነገራችሁ ላይ መቃብር ስፍራ እርሻ ይሆናል? ንገሩኝ። እርሻስ መቃብር ይሆናል? አይሆንም። እመቤታችንም እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛለችና እግዝእትየ ገራህቱ ለአብርሃም ቅድስት ሳራ የተቀበረችባት ያች ገራህት የእመቤታችን ምሳሌ ሆና ተነግሮላታል። እናታችን ቅድስት ሳራ በረከቷ አይደረብን። ለቅድስት ሳራ ደስታን የሰጡ ሥላሴ ለእኛም ያድሉን፣ ሀገራችን ሰላም ያደርግልን። ከምንም በላይ በእናታችን በቅድስት ሳራ አማላጅነት እግዚአብሔር ይማረን። ከዚያ ይስሐቅን ወልዳ ይስሐቅ እንደገና ቅድስት ርብቃን አገባ። ዛሬ ርብቃን እናያታለን። ርብቃን አንዲት ማስታወሻ ብቻ ልስጣችሁ። በጋብቻ 120 ዓመት ኖራለች። ስንት ንገሩኝ?
120 ዓመት ሲኖሩ አንድ ቀን ብቻ ነው አብረው ያደሩ እንደ ወንድና እንደ ሴት። እናታችን ቅድስት ርብቃ ንጽሕት እናት ናት። ቅድስት እናት ናት። ራሔልና ልያንም እናመሰግናቸዋለን፣ እናደንቃቸዋለን፣ እናከብራቸዋለን፣ እናገናቸዋለን። በረከታቸው ይደረበን። ካለው ሰዓት አንጻር የሰባቱን ቀን ቅዱሳን እናስታውሳችሁና እንጨርሳለን። ዛሬ 26 ነው። በ19 ተገናኝተን ነበረ። በ27ቱ ደቂቅ ቅዱሳን አባ ሰላማ መተርጉም፣ ቅድስት ሄዛዊ፣ በ21 ከእመቤታችን ከድንግል ማርያም ጋር እናታችን ንግሥተ ሳባ፣ ንግሥተ አዜብ፣ ንግሥተ ማክዳ፣ እናታችን ቅድስት ሄራኒ፣ እናታችን ቅድስት እሌኒ፣ አባታችን አባ ጊዮርጊስ ዘጋስጫ፣ አባታችን አባ አብራኒዎስ ሊቅ ወጻድቅ ዓመታዊ በዓላቸው ተከብሮላቸዋል። በ22 ነቢዩ ቅዱስ ሚክያስ፣ በ23 30,000 ሰማዕታት ድሚያኖስ መምህራችን የኔታ ወልደ ሚካኤል ከስምንቱ አርድእት ጋር የወንጌልን ቃል እንደ መምህር ተርጉሞ ወልደ ሚካኤል ማለት በነገራችሁ የጥንቱ ነገር ይገርመኛል። ለምሳሌ የእንታ ሊቀ ሊቃውንት ዕዝራን ታውቃላችሁ አይደለም? አታውቁም? የእሳቸው መምህር ማን ነው የሚባለው? የእንታ መንክር ነው አይደለም? የእንታ መንክር መምህር ማን ነው የሚባለው? ዶክተር አየለ ናቸው አይደለም? ዶክተር አየለ እዚህ ሰለስቱ ምዕት ነበር የሚያስተምሩና የሰለስቱ ምዕት እያስተማሩ በዓታን በአለቅነት ያስተዳድሩ ነበር። አለቃ አየለ የሚባሉት እዛ ምክንያት ነው። ገብቷችኋል? የሚያስተምሩ እዚህ የሚያስተዳድሩ እዚያ ነበረ። ልክ እንደዛ አለቃ ወልደ ሚካኤል ወይም የኔታ ወልደ ሚካኤል የሚያስተምሩ ግምጃ ቤት፣ አለቅነታቸው ለአብየ እግዚእ ኪዳነ ምሕረት ነው። የአብየ እግዚእ አለቃ ነው የነበሩት። አለቃ ወልደ ሚካኤል የሚባሉ ለዛ ነው። ታዲያ አባታቸው መምህር ወልደ አብ የታች ቤት ትርጓሜ የላይ ቤት ትርጓሜ የምንለው የሁለቱም በነገራቸው ላይ ግምጃ ቤት የላይ ቤት ትርጓሜ አብነት ነው ሲባል ጥንት የነበረው የላይ ቤት ማለት አይደለም። ላይ ቤት ታች ቤት ያካሄድ ጉዳይ ነው እንጂ እንደምናስበው አሁን ጎጃም ያለው ላይ ቤትና እዚህ ያለው ላይ ቤት አይገናኝም ጨርሶ። አካሄዱ ሌላ። ላይ ቤት ጥንቱን ነጠላ ነጠላ ነበረ። ኋላ ግን ሁሉም ትርጓሜ ነው። ደህና ዋላችሁ። ለነገሩ የማይገባችሁ ነገር ውስጥ ገብቻለሁ። ላይ ቤት ታች ቤት የሚባል በቤተክርስቲያናችን ጥንት ያተረጓጎም ስልት አካሄድ፣ ኋላ ኋላ እየቆየ ግን ጥሩ ያልሆነ ነገር ያየንበት ነገር ነው። ለሁሉም ላይ ቤትም የኛ ነው፣ ታች ቤትም የኛ ነው። በአቋቋሙም ቢታዩት በትርጓሜም ብታዩት ሁሉም የኛው ነው። እና ወልደ አብ ወልደ ማርያም ደገኛው ሰው አብረን የዛን ቀን እናስባቸዋለን። ወልደ አብ ማለት 600 እዚህ በፊት ነግራችኋለሁ። አለቃ ወልደ አብ ወልደ ማርያም የወሎ ሰው ናቸው ይባላል። ጎንደር መጥተው ለአብየ እግዚእ ኪዳነ ምሕረት ቤተክርስቲያን የመጻሕፍት መምህር የአራት ጉባኤ መምህር እና የደብሩ አለቃው ነው። ሲሾሙ ሁለት እግራቸው መራመድ አይችልም፣ ልምሾ ነው። ግን 600 የብራና መጻሕፍትን መርምረው ትርጓሜ እንደገና ሰሩ። ዛሬ የምናውቀው ትርጓሜ እሳቸው የሰሩት ነው። ኋላ ወልደ ሚካኤል ጥቂት ጨማምረውበታል። ከእርሳቸው የእሳቸው ተማሪ የነበሩት ለረጅም ዘመን ወልደ ሚካኤል ናቸው። አለቃ ወልደ አብ ሲያርፉ መምህራችን ወልደ አብ ሲያርፉ ወልደ ሚካኤል ተተኩ። ወልደ ሚካኤል ተተክተው ግምጃ ቤት መጡና ጥንት ዮሐንስ የተከሏትን ወንበር እንደገና መሰረቷት። መቼ? በ1860 ዓመተ ምህረት። የአብየ እግዚእ መቼ ነው የተመሰረተ? በ1772 ነው። የግምጃ ቤቱ ድጋሜ የተመሰረተ መጀመሪያ ጥንትም ነበረ፣ ድጋሜ የተመሰረተ በ1860 ነው። እዚያ ሆነው ሲያስተምሩ ኖረዋል። ታዲያ ወልደ አብም ደግ ሰማዕት አይደሉም እሳቸው፣ ምክንያቱም በዘመናቸው ሰማዕትነት ስላልነበረ። ግን ደግነታቸውን ሊያስገርማል። አለቃ ወልደ አብ በጣም ደግ ለተማሪዎቻቸው ቅድም መርጌታ ዕዝራ ብዬ ነግሬያቸዋለሁ አይደለም? እንደው የእርሶ መምህር የእንታ ክፍሌ እጥፍ እኮ ናቸው። መምህር ክፍሌ ደግ ናቸው ይባላል። እስቲ ምን አረጉሎት ለሱ አልኳቸው። እኒህ ሽማግሌውን ማለት ነው። ሁለት ልንገር አሉኝ። አዎ አልኳቸው። ማታ ማታ እንደዚህ ይለብሳሉ አሉ። ተውት፣ ምን ያመጣ ብለህ መብራት ቢጠፋ ብርቅ ነው እንዴ? የአሜሪካ አይደለ? ደህና ዋላችሁ። የአሜሪካ ሰው ሲቀናጣ ቄስ ተቀጥሮ ይሄዳል አሉ አሜሪካ። ቄሱን ወስደው እዛ እንደ ባሪያ አይደል የሚያዩት? እና ቄሱ አንዳንድ ነገር አይ ይሄ እንደዚህ አይደለም ሲላቸው እባክህ አርፈህ ተቀመጥ ቀጥሎ የሚመጣው አማርኛ ምንድን ነው? ይሄ እኮ አሜሪካ ነው። This is America አይደለም የሚባለው? እንደዛ ነው አይደለም? በተለይ በቦርድ የሚተዳደሩ አድባራት ካህናቱ የቦርድ ኃላፊዎች ባሮች ናቸው ሲባል እንሰማለን። አሜሪካ እንሰማለን ብቻ ሳይሆን እናውቃለን። ደህና ዋላችሁ። አሁን አንድ ካህን አሜሪካን ሄዶ የአንድ ኩሊ ተራ ሰው፣ ሆን ብዬ ነው የተናገርኩት። ኩሊ ያልኩት ኩሊ የሚባል ውሻ ነው ታውቃላችሁ አይደለም? እዛም ቤተክርስቲያንን በቦርድ የሚመሩ ውሾች ናቸው። ያን እምላችሁ ከስርዓተ ቤተክርስቲያን የወጡትን ነው፣ ሁሉን ማለት አይደለም። ውሾች ናቸው እነሱ። አንድ ካህን የምዕመን ባሪያ ሆኖ ከመኖር ሰርቆ ቢበላ ይሻለዋል። እውነት ነው የምነግራችሁ። እኔ አሜሪካ የሚሄዱ ካህናት አዝንላቸዋለሁ። ደህና ዋላችሁ። እንደ አሜሪካ እንደ አንሄድም እንጂ ብንሄድ መጀመሪያ ህዝቡን ሰብስቦ እስከ ዶቃ ማሰሪያው ሙልጭ አድርጎ ሰድቦ ነው መመለስ። ትምህርት አያስፈልገውም ለአሜሪካ ሰው። ይሄ በተለይ ይሄ አሜሪካ ነኝ ምናምን፣ አሜሪካን ስላለ ምን ያለ ይመስልሃል? እዛ ቆሻሻ ዘቅት ውስጥ ስለኖርክ ምን ያለ ይመስልሃል ወንድሜ? ምንም የለህም እኮ ከንቱ ነህ። አንተ የምትኖርባት አሜሪካ መኖር ካስፈልገን ወር ሁለት ወር አይወስድብንም፣ እንመጣለን። ካስፈልገን ምንም ሌላ process የለውም፣ እንመጣለን። ቀላል ነው። አንተ መከራ አይተህ ለምነን ሄድክ፣ እኛ ተዝናንተን እንመጣለን ኮርተን፣ በደመናም ባይሆን በአውሮፕላን። አዎ ደጅ ጠንተን አይደለም። ምንድን ነው አሜሪካን? መንግስተ ሰማያት ነው እንጂ ዋናው ነገር የሚያጓጓ አሜሪካ የቆሻሻ ምድር ደግሞ ሰው ቆሻሻ፣ አገሩ ቆሻሻ እንደምታወራ አይምሰልህ። ማናቅ አሜሪካን ተቀምጦ አሜሪካን ምን እንደሆነች የሚያውቅ በጣት የሚቆጠር ሰው ነው። የሀገሪቱን ቆሻሻ ነገር የሚያውቅ የለም። ለምን እናንተ እዚህ ተቀምጣችሁ ለምሳሌ ስትመለከቱት አሁን በውኑ ጎንደር ከተማ ያለውን በረከት ጸጋ ታውቃላችሁ? ንገሩኝ። እናንተ እዚህ መልካሙን እንደማታዩት እዛ ሆኖ ክፉን የማየት አቅም ብዙ የላችሁም። በእውነቱ ብዙ እኔ አዝናለሁኝ። እንደ እውነቱ እንድናስተውለው የሚያስፈልገን ነገር ትልቁ ነገር እንዲያው ካነሳሁት ላይ ቀር ብዬ ነው። ደህና ዋላችሁ። ካህን የምዕመን ባሪያ መሆን የለበትም ፈጽሞ። እና አባቶቻችን ከብረው ገነው ቅድም ጀምሬላችሁ የነበረችው ነገር ምንድን ናት? የማን አዎ፣ አይ ጉዴ መብራት እኮ ይኸውላችሁ፣ እግዚአብሔር እኮ ቁጣዬን አይወድልኝም መሰለኝ። እኔ ሕሊናዬ ነግሬያችኋለሁ። የማስተምረው መስመር ጠፋኝ ማለት ትርጉሙ ቀላል ነው። ለእናንተ ይሆን ይሆናልና ብዬ ንዴቴን እየተናገርኩ ነው እንጂ አዎ እንደዚህ ያገለድማሉ። ለምን የኔታ ስላቸው ማታ ማታ ውሃ ይዘው ወደ የቤታችን ይመጣሉ። እግራችን ሳያጥቡን አይተኙም አሉ። ለምን ገብቷችኋል? አረ እንዴት ዋላችሁ? አሉ የተባሉ ብቸኛ ሊቅ ናቸው። ባቋቋም እኮ በጣም የተከበሩ ሰው ግን የተማሪዎቻቸውን እግር አጥበው ነው የሚተኙ። እሱ ብቻ አይደለም አሉ። በዛ ጊዜ ቅጸላ መከራ ነው። ቅጸላ ታውቃላችኋል? ሌሊቱን ሙሉ ሲጮህ ያድራሉ ተማሪዎቹ። ስንቀጽል ጉሮሯችን ይደርቅብናል እና ወንዝ ወርደን ውሃ ለማምጣት ሰዓቷ የቅጸላ ሰዓት ታሳሳናለች እና ዝም ብለን ነው የምንጮኻል እና ያዩንና ያዝናሉ። እና ቅል ሁለት ቅል በዚህ ሶስት ቅል በዚህ ተሸክመው ወንዝ ወርደው ውሃ ቀድተው በመጠጫ መጠጫ ያደረጉ እንኩ እያሉ እየሰፈሩ ይሰጡናል። ይሄ በእውነት ትልቅ ቅድስና ነው። በእውነት እንዲያው አባቶች እና የእንታ አለቃ ወልደ አብም እንደዚህ በጣም ደግ ነበሩ ይባላሉ። ጊዜ ስለ አርጋኖን የሚተረክ ታሪክ አለ። እሱን እንግዲህ ሌላ ጊዜ እንተርከዋለን። ወልደ ሚካኤል ግን ከቅድስና በላይ ሰማዕትነትን ያገኙ ስለ ክርስቶስ መስክረው ደርቡሽ የገደላቸው ናቸው። የሁሉም በረከታቸው ይደርብን። በ24 ስም አጠራሩ የከበረ ደግነቱ ያማረ አባታችን ቅዱስ ተክለ ሃይማኖት ከደብረ ጽላልሽ እስከ ደብረ አስቦ ድረስ አባታችን ተክለ ሃይማኖት ደብረ ጽላልሽ ተወልዶ እዚያው አድጎ በከተታ እስከ ዳሞት በስብከተ ወንጌል ከዚያ መልስ እስከ አምሃራ ከአምሃራ ተመልሶ እስከ ሐይቅ ከሐይቅ እስከ ትግራይ፣ ከትግራይ እስከ ኢየሩሳሌም፣ ከኢየሩሳሌም መልሶ እስከ ትግራይ፣ ከትግራይ መልሶ እስከ ሐይቅ፣ ከዚያ ተመልሶ እስከ ደራ። ይሄ ነው እንግዲህ ሀገር አባታችን ቅዱስ ተክለ ሃይማኖት ከ70 ዘመን በላይ የሆነ አገልግሎትና ተጋድሎ አላቸው። ለዚያ ነው እናቶቻችን ጻድቅ ወዳጆች ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት በታምኖ 7 ባቄላ ምግብ ሆኖ ብለው አባታችን ቅዱስ ተክለ ሃይማኖትን ከእመቤታችን ጋር አንድ አድርገው አስተባብረው የሚያመሰግኑ። ስለ አባታችን ተክለ ሃይማኖት ለመናገር ቋንቋ ያጥራል። እንኳን በዚህ ሰዓት ባለቀው ሰዓት ስራዬ ብሎ ራሱን ተችሎ የሚተረክ ነው። ግን የአባታችን የቅዱስ ተክለ ሃይማኖት ዓመታዊ የዕረፍት በዓላቸው ነበረ። ጻድቁ በረከታቸውን ያሳደሩብን። እናታችን ቅድስት ክርስቶስ ሰምራ ደግሞ እህሪት የዋሂት የዋሂተ ልቡና ፈጽሞ የማትጨክን ስንኳን ለእኛ ለአጋንንት እንኳ የምትራራ እግዚአብሔርን ለካደው ሰው ራርታ አማላጅነቷ የጠቀመው በጣም የዋሂት ርኅሪት ናትና ቃል ኪዳኗ ጽኑ ነው። በእውነት በስሟ ያመነ በቃል ኪዳኗ የተማጸነ ይጠቀማልና ሁለቱ አንድ ላይ አረፉ። ምክንያቱም አቡነ ተክለ ሃይማኖት ካረፉ እናታችን ቅድስት ክርስቶስ ሰምራ የነበረችው በአፄ ገብረ መስቀል፣ ገብረ መስቀል ማለት የአፄ ይስሐቅ ስመ መንግስታቸው ነው። ያ ማለት አቡነ ተክለ ሃይማኖት ካረፉ ከ100 ዓመት በኋላ ነው የተነሳችው እና ደብረ ሊባኖስ ሂዳ ከደብረ ሊባኖስ ጣና፣ ከዚያ ጣና ዳር ላይ በብዙ ገድልና ስቃይ ኑራ ከሰማይ ብዙ ሀብታት ተቀብላ እመቤታችን ጌታ ታቅፈው እየዘመሩ በዝማሬ ዳዊት ነፍስ ከስጋ እና ሁለቱን አሃዱ ማህበሮሙ ክርስቶስ ሰምራ ወተክለ ሃይማኖት በእንተ መስቀሉ ለክርስቶስ አሐደ መሬተ ኮኑ። በጣም ተወዳቸው ነበረ፣ ጻድቁን ታስባቸው ነበርና በልመናዋ ምክንያት እግዚአብሔር በጻድቁ ረፍት ቀን እንድታርፍ አድርጓል። ያን ቀን የክርስቶስ ሐዋርያና ሰማዕት 22 ዓመት ሙሉ የቆራረጡት ቅዱስ ቶማስ ዘመርዓስ የሰለስቱ ምዕት ወዳጅ አንደኛቸው የሆነ ክርስቶስ ያደረበት ቅዱስ ቆስጠንጢኖስ የሰገደለት አካሉ በሙሉ ተቆራርጦ ያለቀ መልካም ቅዱስ ንጹሕ ክርስቲያን አባታችን ሰማዕቱ አባ ቶማስ ዘመርዓስ ነው። የሶስቱን በረከታቸው ይደርብን። አብርሃም፣ ይስሐቅ፣ ያዕቆብ ያው የሰሞኑ መታሰቢያቸው ነው። ትናንት ቅዱስ እንድርያኖስ ታሪክ አለው ይቆየን። ትናንት አባ ቢጻሪዮን ታሪክ አለው ይቆየን። እነ ኤልያኖስ፣ እነ እንጣልያ፣ እነ አውዶክስያ ሰማዕታት ናቸው። ትናንት ዓመታዊ በዓላቸው ነበረ። ዛሬ አቡነ ሀብተ ማርያም ጽንሰታቸው ነው ከቅድስት ዮስቴና ከፍሬ ቡሩክ። አቡነ ኢየሱስ ሞዐ ዘሐይቅ ወላዲ አእላፍ ቅዱሳን ጽንሰታቸው ነው፣ ዓመታዊ በዓላቸው ነው። እንደዚሁም አባታችን ሳሙኤል ዘወገግ ዓመታዊ በዓላቸው ነው። በተጨማሪ ሰማዕታት ቅዱሳን አጋቦስ ወቴክላ፣ አባ ሞይስስ ወእህቱ ሳራ ዓመታዊ በዓላቸው ነው። ሰዓት ስለሄደ ታሪክ እዚህ ላይ እናቆማለን። ነገ ትልልቅ በዓላት አሉን። የመጀመሪያው ትልቁ በዓል ሊቀ መላእክት ቅዱስ ሱሪያል ዓመታዊ በዓሉ ነው። ሁለተኛ ጻድቅ አቡነ ዘርአብሩክ ልደታቸው ነው፣ የግሼው አቡነ ዘርአብሩክ። ሶስተኛ ነቢዩ ቅዱስ ሳሙኤል፣ አራተኛ የያዕቆብ እስራኤል 12 ልጆች ከሮቤል እስከ ብንያም ነገ ዓመታዊ በዓላቸው ነው። ፍቅጦር ወሳራ፣ ብንያሚን ወሮክሲያ ነገ ዓመታዊ በዓላቸው ነው። በ28 አብርሃም፣ ይስሐቅ ወያዕቆብ አርእስተ አበው ቅዱሳን። ይኸውላችሁ ብዙ ስራ አለ የዛን ቀን ግን የቻለና የበረታ ቆሞ ሲጸልይ ያድራል። ግን ከባድ ነው፣ አውቀዋለሁ። ከባድ ነው። የቻለ ይሞክረው፣ ግን አጓጉል እንደዛ እንዳታደርጉ። የሆነ ሰው ቆሞ አድሮ እግሩን ታሞ እስካሁን ድረስ ያማራል። ስለዚህ በአቅማችን እናድርግ። ቢያንስ ቢቀር ግን ሌሊት ተነስታችሁ ወይ 9ም ወይ 10ም ይሁን በተነሳችሁበት ሰዓት ወይ 6ም 7ም ይሁን 100 ትሰግዳላችሁ። ነፍሰ ጡር ህመም እንደዚያ እንደዚያ ካለ ተንበርክካችሁ 100 ጊዜ አምላከ አብርሃም ይስሐቅ ወያዕቆብ ማረኝ እያላችሁ 100 100 እንዴት ነው የሚቆጠር? ብቻ 12 ናት አይደለም? 5 ጊዜ ብታደርሱ 60 ነው አይደለም? 7 ጊዜ ብታደርሱ 84 ነው። 8 ጊዜ ብታደርሱ 96 ነው። ስለዚህ 8 ጊዜ አጽቃችሁን ቆጥራችሁ ከዛ በዘጠነኛው አራቷን ቆጥራችሁ መተው ነው። ስለዚህ መተው ግን መስገድ የማትችሉ ሰዎች በጠዋት ተነስታችሁ ሁሉም ሰው ይሳለማል ደብራችሁ አብርሃም ይስሐቅ ያዕቆብ ስትሄዱ ባዶ እጃችሁ እንዳትሄዱ። ቆቆር ዕጣን ወላ እንዴትም ፍሬቱን ብታጡ እንኳን ጧፍ፣ ዘቢብ ያላችሁን ነገር ባዶ እጃችሁ እንዳትሄዱ። ቃል ኪዳኑ ጽኑ ነው። ያን ቀን ዓርብ እግዚአብሔር ቢፈቅድ በዚያው ባለንበት በጉባኤያችን የምንተርክ ይሆናል ማለት ነው። አብርሃም ይስሐቅ ያዕቆብ በ28 ናቸው። በ29 አባ ዮሐንስ ሐጺር ዓመታዊ በዓላቸው ከነ ቅዱስ አትናቴዎስ ሰማዕት ጋር ይከበራል። በ30 ሐዋርያው ቅዱስ እንድርያስ እና ነቢዩ ቅዱስ ሚልክያስ ዓመታዊ በዓሉ ነው።
ጳጉሜን 1 ቀን ሐዋርያው ቅዱስ ኡቲኮስ፣ አባ ብሶይ፣ አባ ሆር፣ ዮሐንስ መጥምቁ። ዮሐንስ መጥምቅ ከጳጉሜን 1 ጀምሮ እስከ መስከረም 2 7 ቀን በዓሉ ነው። ሁሉም በዓሉ እስራቱ ነው። ስለዚህ አብረን እናከብራለን እሱን። በ2 ሐዋርያው ቅዱስ ቲቶ፣ በ3 ርኅወተ ሰማይ ነው። ሰማይ የሚከፈትበት ቀን ነው፣ ታውቁታላችሁ። ቅዱስ ሩፋኤል ነው። ካህኑ ቅዱስ መልከ ጼዴቅ ነው። አባታችን አጼ ዘርዓ ያዕቆብ ለልጆች ስልጠና እየሰጠው ከኢትዮጵያ ነገስታት ሁሉ አንደኛ እንዲያው የሚወዱት ማንን ነው አለ። ሳይታለም የተፈታ ነው። ዘርዓ ያዕቆብን የሚያክል ንጉስ ኢትዮጵያ አታውቅም። ማን ነግራችሁ? ቅድስና ያላቸው ስንት አሉ። ለእኛ ግን ከአጼ ዘርዓ ያዕቆብ በላይ የለም። እሱን እንግዲህ እግዚአብሔር በሰማይ ካገናኘን እዚያው እናየዋለን። እግዚአብሔር ለዚያ ያብቃንና ሰማይ በሚከፈትበት ቀን የሄዱበትን ምክንያት እግዚአብሔር ነው የሚያውቀው። እመቤታችን የተናገረችው ምስጢር ስላለ ለሁሉም ያን ቀን ያ ሁሉ በዓል አለ። የምንገናኘው የዛሬ ሳምንት በሰማይ መከፈት ነው። ስለዚህ የትምህርታችን ርዕስም የታወቀ ነው። የዛን ቀን ነው የምንገናኝ። የመጨረሻ ማሳሰቢያ፣ ጳጉሜን ከመካከላችን እርግጠኛ ነኝ የሚበላ ሰው አይኖርም። እርግጠኛ ነኝ። አንደኛ ሮብና ዓርብ ውጪ ሰኞ፣ ማክሰኞ፣ ሐሙስ 3 ቀን እናጾሟል አይደለም? ደህና ዋላችሁ። ስለዚህ አደራችሁ እንኳን ግዴታ አይደለም፣ ግን በዚህ የመከራ ጊዜ ምህላ ያልያዘ ጾም ያልያዘ መግቢያችን የት ነው ወገኖቼ? እስቲ ወልዲያ ላይ ሌላም ሌላም ቦታ የደረሰውን ሰቆቃ አስቡት። ያ ጎንደር ቢሆንላችሁ አስቡ እስኪ አስቡ እስኪ። ይኸውላችሁ በምድር ተስፋ የምናደርገው የለንም። በግልጽ ልንገራችሁ፣ ተስፋ የምናደርጋቸው አባቶች በበረሃ ጸሎታቸውን ካሉ በከተማ የሚታይ ነገር የለም። የቤተ ክርስቲያን የበላይ አባቶቻችን ተስፋ አንቆርጥባቸውም፣ ግን ተስፋ እናደርጋቸው። ይህ ሁሉ ሰቆቃ እየወረደ ምህላ የሚያዛባት እንኳ የለም። እዚህ ጎንደር ያለው ምህላ በጉልበት እኮ ነው የተያዘ። ስንት የተወሰኑ ወንድሞቻችን አባቶቻችን በጉልበት እኮ ነው የያዙት እንዲቋረጥ። ሌላው አይደለም፣ የቤተ ክህነት ሰው ይሯሯጣል፣ ምህላው እንዲቋረጥላቸው የቤተ ክህነት ሰው ይሯሯጣል። ነገ መከራ የመጣው ጊዜ ካህን ሚስቱ ሲደፍር የት እንደሚገባ እናያለን። አልስቅም በጊዜው፣ አልስቅም በጊዜው፣ ግን ሁሉም ነገር አይቀርም። እውነት ልንገራችሁ፣ TPLF ስለጠፋ መከራ የሚጠፋ እንዳይመስልህ። TPLFን ተዋግተህ አጥፋው፣ ግን የመከራው የምዕራፍ መጀመሪያ እንጂ ዋናው መከራ TPLF አይደለም። ከዚህ በላይ ብዙ አልናገርም። ሲመጣ ታየዋለህ። ሞት ጌጥ የሚሆንበትን ጊዜ ታየዋለህ። እና እናስተውል። እችን 5 ቀን ሁሉ ሰው ይጾማት። ተናግሬያለሁ። ግዴታ አይደለም፣ መብት ነው። ደግሞ ስጾሙ እንደዚያ ሴትዮ እንዳታደርጉ። እዛ ትክልኝ ያለው ጾማ እንዴት ነው ስላት እስከ 6 ብቻ ናለች። በቃ እንዳቅምሽ ነው፣ ችግር የለውም። ሌላ ግን እንዲያው ይገባል አይገባም ምንድን ነው ስትለኝ፣ እንዲያው ምሳ ሰዓት ላይ ጨጓራዬን በጣም ሲያመኝ እንዲያረሰኝ ብዬ እርጎ ነበረ ስጠጣ ነበር። ለጸሎት እንነሳ እንጂ እርጎ እየጠጣችሁ እንዳትጾሙ ብዬ ነው። እሱ ግን እሷን እግዚአብሔር ሰምቷታል፣ ባለማወቅ ነው፣ የዋህ ናት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምንነ አስተበቍዕ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል በረኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከተ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ገባሬ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ሰላም ለንዋየ ውስጥኪ አምሳለ ንዋያ ለደብተራ ስብሐተ ልዑል ዘይሴውራ ማርያም ድንግል ትምክሕተ ደቂቃ ለሳራ ባልሕኒ ወለተ ቀስራ ለዓለመ ጽልመት እምጻዕራ እስመ መካኖ ጠዋይ እምህዋራ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት የምሕረት የይቅርታ የመግቦት ባለቤት ቸሩ መድኃኔ ዓለም ሀገራችንን ቅድስት ቤተ ክርስቲያንን ከመከራው እንዲሰውርልን የቸርነቱን ስራ እንዲሰራልን ከእመቤታችን ጣዕመ ፍቅሯን ከቅዱሳን አበው በረከት ከቅዱሳት እናቶች ጸጋ ክብር እንዲያሳትፈን በኃይለ መስቀሉ እንዲጠብቀን ሙታን እንዲምርልን የአባታችን የገብረ መስቀል የወንድሞቻችን የተስፋ ሚካኤልን የገብረ ሚካኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ለጸሎት በቆማችሁ ጊዜ አትርሱን ያሉንን እህተ ሚካኤል፣ ወልደ ሐዋርያት፣ ወለተ መስቀል፣ ወለተ ኢየሱስ፣ ኃይለ ኢየሱስ፣ ወለተ ሐዋርያት፣ ወልደ ገብርኤል፣ ወልደ ኢየሱስን፣ ወልደ መድኅንን፣ ገብረ ማርያምን፣ ፍቅርተ ክርስቶስን፣ ህለተ ገብርኤልን፣ ኃይለ ሥላሴን፣ ክንፈ ዮሐንስን፣ ክፍለ ዮሐንስን በቸርነቱ እንዲያስብልን ቸሩ መድኃኔዓለም ሰላም እንደዋለ ሌሊቱን ቀድሶ ክረምቱን ባርኮ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ።
በጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በየዓመቱ የምትጠይቁት ጥያቄ አለ። በእርግጥ ዛሬ አልጠየቃችሁም፣ ግን ጥያቄ ከሆነባችሁ የምንጠመቅ ሰዎች ምን እናድርግ ከጾሙ ጋር? ምንጊዜም ጾምና መጠመቅ አብሮ አይሄዱም። ደጋግመን ተናግረናል። ምንጊዜም በሌሊትም ተጠመቁ፣ በጠዋትም ተጠመቁ፣ ዞሮ ዞሮ ጾም ይሻራል፣ ይታወቃል። መጠመቅ፣ ገላ መታጠብ ጾም ያሽራል። ይሄን እልፍ ጊዜ ተናግረናል። ግን አማራጭ ስለሌለ ደግሞ ወቅቱ መጠመቁ ግድ ስለሆነ እግዚአብሔር እንግዲህ የፈቃድ ጾም ስለሆነ በቸርነት ሁሉንም ይቁጠረው። ተጠመቁ፣ ግድ የለም፣ እንጠመቅ፣ ግድ የለም። ይሄ ማለት እንዳልኳችሁ በጾሙ ምክንያት መጠመቁንም መተው ስለሌለብን የዓመት በረከት ስለሆነ ተጠመቁም ጾሙ። ግን ለአበይት አጽዋማት ግን፣ ለአዋጅ አጽዋማት ግን በአጠቃላይ ለጾም ባይፈቀድም ከመቸገር የተነሳ ነው። ስለዚህ በዚህ መንገድ እንድታዩት ነው። ምናልባት በዚህኛው ስማችሁን ልካችሁ ያላየሁትን አለ። እግዚአብሔር አምላክ በቸርነቱ ያስባችሁ። በር ላይ ይመስለኛል ተቸገርኩ እርዱኝ ምትል ሰው አለች መሰለኝ። እንግዲህ ያላችሁን እንድትረዱ እላለሁኝ። እግዚአብሔር አምላካችን በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር።
አቤቱ አንተ፣ አቤቱ አንተ እናመሰግንሃለን።
በቸር ያሳድረን።